አንድ ጊዜ አስበን፣ በምሕረትህ ካንተ ጋር ኑረን። አቤቱ መልሰን እንመለሳለን፣ አድነን እኛም እንድናለን። አንተን ብቻ በደል በፊት ክፋትን አደረግን። ኢየሱሴ አንድ ጊዜ አስበን፣ በምሕረትህ ካንተ ጋር ኑረን። እግዚአብሔር ወዶ በፍቅሩ አስቦን ዘላለም ከእርሱ ጋር እንድንኖር ጠርቶን እንደተሰቀለ ሆኖ በልባችን ተስሎ ነበረ ክርስቶስ ጌታችን። ዛሬ ግን ማን ይሆን አዚም የጣለብን? ኢየሱስን ከልባችን ውስጥ ያወጣብን። ነፋሱ ወደ ነፈሰበት ነጉደናል። ምናምንቴን ነገር ተከታይ ሆነናል። አቤቱ መልሰን፣ አቤቱ መልሰን እንመለሳለን፣ አድነን እኛም እንድናለን። አንተን ብቻ በደልን፣ በፊት ክፋትን አደረግን። አባብዬ አንድ ጊዜ አስበን፣ በምሕረትህ ካንተ ጋር ኑረን። አንዳንዶቻችንም አገልጋዮች ተብለን ትውልዱን ከምድር ነገር ጋር አጣብቀን ያ ይመጣልሃል ይህን ታገኛለህ፣ መንገዴ ሳተውን እያልነው ልክ ነህ እየተናገርን የልቡን ትርታ ስንቱን ሰው ለየነው ከሚወደው ጌታ። ስምና ዝናችን በልቡ ተስሎ እኛን ተከተለ ክርስቶስን ጥሎ። አቤቱ መልሰን እንመለሳለን፣ አድነን እኛም እንድናለን። አንተን ብቻ በደል፣ በፊት ክፋትን አደረግን። ኢየሱሴ አንድ ጊዜ አስበን፣ በምሕረትህ ካንተ ጋር ኑረን። በሚያምር ድምፃችን መዝሙር ስለዘመርን፣ በተለያዩ ዘርፎች ስላገለገልን፣ በጥሩ ችሎታ ቃሉን ስለሰበክን፣ ወደ እግዚአብሔርም ቤት ስለተመላለስን፣ ከክብር እንዳንጎድል ሃይማኖት አታሎን ጌታን ሳናገኘው ያገኘነው መስሎን፣ እስቲ እናስተውል ቆም እንበልና በግርግሩ ውስጥ ጌታ የለምና። አቤቱ መልሰን እንመለሳለን፣ አድነን እኛም እንድናለን። አንተን ብቻ በደል፣ በፊት ክፋትን አደረግን። አባብዬ አንድ ጊዜ አኑረን። እግዚአብሔር አንድያ ልጁን የሰጠን፣ ኢየሱስም ፈቅዶ ለኛ የሞተልን፣ አይደለም ጸሎት ቤት እንድንመላለስ፣ ስርዓት ልንፈጽም ሃይማኖት ልናደርስ፣ ይልቁን ከእግዚአብሔር ጋር ተገናኝተን ትውልዱንም ደግሞ ወደ እርሱ መርተን ምድርን የሚያስንቅ ክብሩን ተመልክተን ከእርሱ ጋር ልንኖር ነው ጌታ የመረጠን። አቤቱ መልሰን እንመለሳለን፣ አድነን እኛም እንድናለን። አንተን ብቻ በደል በፊት ክፋትን አደረግን፣ ኢየሱሴ አንድ ጊዜ አስበን በምሕረትህ ከአንተ ጋር አኑረን። ኢየሱስ ክርስቶስ ጌታ ነው። በያላችሁበት ሰላምታዬ ይድረሳችሁ። የአባቴ ብሩካን፣ በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የእኔ ቤተሰቦች የሆናችሁ ውድ የአባቴ ልጆች በሙሉ በያላችሁበት ሰላምታዬ ይድረሳችሁ። ክብር ለጌታ ለኢየሱስ ይሁን። ዛሬ ደግሞ እግዚአብሔር ይሄንን ጊዜ ሰጥቶናል። በዚህ ጊዜ ትንሽ ዘጌት ብያለው። ሰሞኑን ኔትወርክ በጣም ያስቸግራልና ከዚህ የተነሳ መግባት አልቻልኩም። ስገባ ቶሎ የመቋረጥ ነገር አለው፣ እስኪስተካከል ድረስ ብዬ ትንሽ ቆየው። ዛሬም ደግሞ እየሞከርኩት ነው። በያላችሁበት ሰላምታዬ ይድረሳችሁ። እናንተም ሰላም እንድትባባሉ በጌታ ፍቅር እጠይቃችኋለሁ። እናንተ ሰላም ስትሉ ደስ ይላል። ሰላምን ለአጠገባችሁ ላለ፣ ደግሞ በዚህ ፕሮግራም ተካፋይ ለሆኑት ሁሉ ሰላም ስታውጁ ሰላም ይሆናል። ካፋችሁ ጋር እግዚአብሔር ስላለ፣ ከእናንተ ጋር እግዚአብሔር ስላለ። ይሄ ፕሮግራማችን እንግዲህ እህታችሁ ዘማሪት ሰናይት እንግዳ ነኝ። ይሄንን ያው በዝማሬ ስለምታውቁኝ ነው እንጂ በብዙ መንገድ ጌታ ረድቶኝ ከጌታ የተነሳ እያገለገልኩ ነው ያለሁት። ከኢየሱስ ክርስቶስ ለዘላለም ብቻውን ጌታ ነው። እግዚአብሔር አምላክ ወደ ፈቃዱ ይመልሰን አይደል? ወደ ሀሳቡ ይመልሰን፣ ወደ እቅዱ ይመልሰን፣ እኛን ወደ ፈጠረበት ዓላማ እርሱ ወዳየልን የከበረ ሀሳብ ይመልሰን። በጣም በጣም በዚህ ይሄንን ወደ ቃሉ ከመሄዴ በፊት ከዛ እንጸልያለን። በጣም መጸለይ አለብን፣ ማስለቀቅ አለብን። የእግዚአብሔር ሀሳብ በህይወታችን በዘመናችን እንዲከናወን የተወሰነ እንጸልያለን። ትንሽ ቃል ካነበብኩላችሁ በኋላ ጌታ ይረዳናል። እንጸልያለን፣ እንጸልያለን። ክብር ለኢየሱስ ይሁን። ስንጸልይ ሁሌ የምላችሁ ነገር አለ። ስንጸልይ በመጀመሪያ ንስሐ መግባት አለብን። የተጣላነው ካለ፣ ያሳዘንነው ካለ ይቅርታ የሚል ልብ ሊኖረን ይገባል። ያሳዘኑን ቢኖሩ ይቅርታ ልናደርግላቸው ይገባል። እንደ እግዚአብሔር ቃል ነው፣ በልማድ አይደለም። ዝም ብለን በመላ አይደለም የምንመላለሰው። እግዚአብሔር እንደ ቃሉ ስለሆነ እንደ ቃሉ እንጸልያለን፣ እንደ ቃሉ እንመላለሳለን። የሚረዳ የእግዚአብሔር መንፈስ አለ ከኛ ጋራ። እግዚአብሔር መንፈሱን ይሞላናል። አይቻለሁ ብዙ ጊዜ እግዚአብሔር መንፈስ ቅዱስን በላያችሁ ላይ ያደረገላችሁ ሰዎች፣ የመጣባችሁ ሰዎች ነግራችሁኛል። ክብር ለጌታ ይሁን። ከውስጤ ኃይል ሲወጣ ሰዎች ሲፈወሱ ይሰማኝ ነበር። የተፈወሳችሁ ሰዎች ነግራችሁኛል። ብዙዎቻችሁ ደግሞ አብራችሁኝ share በማድረግ እያገለገላችሁ ናችሁ። ወደ ብዙ ሺዎች እንዲደርስ መልካም መልካም ሰዎች አላችሁ በዚህ share በማድረግ የምትተባበሩኝ። አሁንም በጣም የምነግራችሁ share በማድረግ መግባቴን የማያውቁ አሉ። መጀመሪያ ማስታወቂያ ስለማልሰራ እኔ ቀጥታ ነው ልቤ ውስጤን ጌታ ተነሽ ሲለኝ ተነስቼ በቃ ማስተላልፈው። በዛ ሰዓት የተገኘ ሰው እንግዲህ እግዚአብሔር ይገናኘዋል። ክብር ለጌታ ይሁን። እሱ ነው እንግዲህ የሚመራኝ። ኢየሱስ ክርስቶስ ጌታ ነው። ሌላ የምነግራችሁ ነገር ምንድን ነው? ሰናይት እንግዳ Official ብላችሁ YouTube ቻናሌ ላይ ግቡ፣ subscribe አድርጉ፣ የደውል ደወል ምልክቱን በመጫን እንደገናም ተከታታይ የሆኑ ብዙ ፕሮግራሞች አሉኝ። እነሱን በየጊዜው ቶሎ ቶሎ እያስተላለፍኩላችሁ ነው። እሱን ተመልከቱ። በጣም እግዚአብሔር ይረዳችኋል። ካላችሁበት ነገር እግዚአብሔር ያወጣችኋል። ሌላው ተሐድሶ የሚባል ተከታታይ ትምህርት ሳይሆን አብረን discuss በማድረግ፣ እንዳስተማሪ አይደለም። አሁን አብረን በቃ ጴንጤ እንደገና ጌታን መቀበል አለብን ብዬ አምናለሁ። እንደገና ወደ ቃሉ፣ ወደ ኢየሱስ ክርስቶስ ቃል መመለስ አለብን። በብዙ ኪሳራ ውስጥ ነው ያለነው ወገኖቼ። ስለዚህ ያ ተከታታይ ትምህርት ይቀጥላል አለን። እሱን እንድትከታተሉት YouTube ቻናሌ ላይም አለ። እሱን በጣም እንድትከታተሉት በጌታ ፍቅር ጠይቃችኋለሁ። አዲስ ነገርን እግዚአብሔር ወደ ህይወታችን ማምጣት ይጀምራል። የሆነ የዘመመ ነገር አለ። ተሐድሶ ማለት አዲስ ነገር ለመስራት አፍርሰን አዲስ ነገር እናቁም ሳይሆን፣ ነገር ግን የዘመመውን፣ የተበላሸውን፣ እንደገና ምንድነው የፈረሰ እየፈራረሰ ያለ አለ፣ የዘመመ ነገር፣ የተበላሸ የቆሸሸ ነገር አለ። ስለዚህ እሱን ማስወገድ አለብን። በቃ ንጹህ የሆነ ነገር ነው እግዚአብሔር የሚፈልገውና ወደ እውነተኛ ወደ እግዚአብሔር ቃል መምጣት ስላለብን እግዚአብሔር በሚገርም ሁኔታ እግዚአብሔር እየረዳን ነው። ብዙዎችን እያወጣ ነው። ብዙዎች ላይ ብዙዎችን እያስነሳ ነው። እግዚአብሔር እዚህ ሆነን እኛ ስናገለግል እየቀባ ነው። ባሉበት ስፍራ ጉልበታቸው እየዛለውን፣ እውነቴን ነው የምላችሁ፣ እግዚአብሔር አምላክ እያበረታቸው ነው፣ እያስታጠቃቸው ነው። እና ይህንን ፕሮግራሞቻችንን በጣም እንድትከታተሉ በጌታ ፍቅር ጠይቃችኋል። ወደ ቃሉ እንመለሳለን። የሚገራርም እግዚአብሔር እየገለጠልን ያለ ነገር አለ። እንደገና ለመመለስ ወገኖቼ ወደ ኋላ መመለስ አለብን። አንድ ብለን እንደገና መጀመር አለብን። Humble መሆን አለብን። ዝቅ ማለት አለብን። ለእግዚአብሔር ቃል የቱ ጋ ነው ብለን መመለስ አለብን። እድገት አይዘለልም፣ ዘለን አናድግም እና ያንን ሁሉ ይዘን እንደገና ወደፊት እንሄዳለን። እግዚአብሔር አምላካችን ውስጥ ለውስጥ ትልቅ ሰራዊት እያስነሳ ነው። ክብር ለኢየሱስ ይሁን። አሁን ይሄ የሚሆነው ያለ በ guest house አይደለም፣ ብርና ምናምን ከፍላችሁ አይደለም። እግዚአብሔር ያዘጋጀው እናንተ ወዳችሁ ፈቅዳችሁ ካደረጋችሁት በስተቀር። ጌታ ይባርካቸው። ስንታየው የምትባል እህት ከጎኔ ሆናለች። በጣም የሚያስፈልገኝን ነገር ከፍላልኛለች። ለእኔም የሆነ ነገር አድርጋለች እና እህቴ ሳባ የምትባል፣ ወንድሜ ደግሞ ጌታ ስሙ ለዘላለም ይባረክ። ነፍሱን የነካው ታሞ ተኝቶ እያለ ደውሎልኝ እግዚአብሔር አምላክ ነክቶት በቃ ለውጦት ህይወቱን በጣም በሚገርም ሁኔታ የተነካ ወንድም ደግሞ ዳንኤል የሚባል፣ ዳንኤል ካሳ የሚባል ወንድምም አለ። አሜሪካን ሀገር የምትኖሩ በጣም ከጎኔ እየተነሳችሁ ያላችሁ ሰዎች አላችሁ። እናንተ ዘመናችሁን እግዚአብሔር ይባርክ። ዋጋችሁ ከእርሱ ጋር ነው። እኔ የእግዚአብሔርን ስራ ይህንን አደርጋለሁ። እናንተም በምትችሉት ሁሉ እንደዚህ ያደረጋችሁልኝ ሰዎች ስላላችሁ ጌታ ዘመናችሁን ይባርክ። በጣም አከብራችኋለሁ፣ እወዳችኋለሁ። ሁላችሁንም እወዳችኋለሁ። በፍቅር ነው ማገለግለው እኔ። ጌታ ስሙ ይባረክ። የተደረገልኝ ሰው ስለሆንኩኝ ማለት ነው። ጌታ አድርጎልኛል። ከሞት አፋፍ፣ ከሞት ነው እግዚአብሔር ያወጣኝ ያዳነኝ። እድሜ የተቀጠለላት ሴት ነኝ። በተቀጠለ እድሜ መቀለድ አልፈልግም። በከንቱ ማለፍ አልፈልግም። ጸሎት ቤት መመላለስ አይደለም፣ አገልግሎታችን ስላገለገልን ማገልገል ስለቻልን አይደለም። ወገኖቼ ያገለገልነው በጸጋው ነው። ጸሎት ቤትም ሄደን ዝም ብለን ቁጭ ብንል የምናመጣው ለውጥ የለም። እለት እለት እግዚአብሔር ከእግዚአብሔር የሆነውን ነገር ለሰዎች ነው ማምጣት እንፈልግ፣ ከሰዎች ወደ እግዚአብሔር አይደለም። ዛሬ የእግዚአብሔር ሀሳብ ስለሚያዋጣን ማለት ነው። ፈቃዱ ላይ እንሆናለን፣ እንደ ፈቃዱ እንጸልያለን፣ እግዚአብሔር ደግሞ ይሰማናል። ፈቃዱን በተመለከተ ጥቂት ነገር ላችሁና ወደ ጸሎት ነው የምንሄደው። ዛሬ የታመማችሁ ብትኖሩ፣ ጥያቄ ያለባችሁ ብትኖሩ፣ ብዙ ብዙ ጥያቄ አለ፣ ብዙ ጥያቄ አለ። ግን አንድ ነገር ልንገራችሁ፣ እናንተን እግዚአብሔር ቢፈውስ፣ እግዚአብሔር ጸሎታችሁን ሰምቶ አንድ ነገር አሁን ቢያደርግላችሁ፣ አሁን አሁን የእግዚአብሔር ፈውስ፣ የእግዚአብሔር ዓመታትን ያስቆጠረ፣ ዘመናትን ያስቆጠረ የጸሎት መልሳችሁን እና አሁን ቢመልስ እግዚአብሔር ምንድን ነው የምታደርጉት? ወገኖቼ ለእግዚአብሔር ደስታ፣ ለእግዚአብሔር ክብር፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር ዓላማ ይሆን ዘንድ ይሄንን ለምትፈልጉ፣ ይሄ የሆነ ልባችሁ እዚህ ጋር የሆነ ሰዎች እውነቴን ነው የምላችሁ፣ ዛሬ እግዚአብሔር ይጀምራል በቤታችሁ ለሱ ሀሳብ ከሆነ፣ ለሱ እቅድ ከሆነ። ምክንያቱም እግዚአብሔር የሰራን ወደድንም ጠላንም ለራሱ ዓላማ ነው፣ ለራሱ እቅድ ነው።
ሰው አንድ ነገር እንኳን ሲሰራ ለራሱ ነው መጀመሪያ። ስለዚህ እግዚአብሔር የሚባል ባለ ንብረት በእኛና በእኛ በሆነው ነገር ላይ አለ። ባለ ሀብቱ እግዚአብሔር ነው። በእጅሽ ላይ፣ በእግርሽ ላይ፣ በአይኖቻችን ላይ፣ በብልቶቻችን ላይ ሁሉ ባለ ሀብቱ ማን ነው? እግዚአብሔር ነው። ባለ ንብረቱ እግዚአብሔር ነው። አንዷን ጥፍራችንን እንኳን እኛ አላመጣናትም። ባለ ሀብቱ ዛሬ ለሱ ክብር ይጠቀምበት። አሜን። ብትታመሙ ለእግዚአብሔር ክብር፣ ጤነኛ ብትሆኑ ለእግዚአብሔር ክብር። እኔ በጣም ይገርመኛል። በጣም በጣም የሆነ ነገር ውስጥ ሲገቡ ጌታን ጥሎ ለመሄድ አሁን እንኳን አላችሁ በዚህ ጉባኤ መካከል እንዲህ ስናገር የጌታ መንፈስ ለልቤ ስለሚናገረኝ ነው። አሁን እንኳን እንዲህ ካላደረገልኝ እኔ ምን አለኝ ከእሱ ጋር ብላችሁ ምን ማን ይጎዳል ወገኖቼ? እንዲህ ካላደረገልኝ ጌታን እተወዋለሁ። በቃ እሱ ጌታ የሚባል ነገር ሞት አለ። ጌታ ነው እዚህ ያደረሳችሁ፣ ጌታ ነው የሚያስመልጥ። ስለዚህ እንድናስተውል ያስፈልጋል። በዚህ አቅጣጫ እንጸልያለን። ሁሉ ነገራችሁ ቢፈወስ፣ ትዳር ቢኖራችሁ ለእግዚአብሔር ክብር፣ ልጅ ብትወልዱ ለእግዚአብሔር ክብር፣ አሜን አይደል? ስራ ቢሰጣችሁ እግዚአብሔር ለእግዚአብሔር ክብር፣ ለእግዚአብሔር ደስታ፣ ለእግዚአብሔር ዓላማ፣ ለእግዚአብሔር አሜን፣ ለእግዚአብሔር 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 በኢየሱስ ስም እንድትሉ ፈልጋለሁ። አሁን በያላችሁበት ለእግዚአብሔር ብላችሁ እስኪ comment አድርጉ። ለእግዚአብሔር ክብር ዘመኔ አሜን ቢፈውሳችሁ ለእግዚአብሔር ክብር፣ ብትሞቱ ወዴት እንደምንሄድ እናውቃለን እኮ እኛ አይደል እንዴ? ወዴት እንደምንሄድ እናውቃለን። በጣም ትናንት ሊጎበኘኝ አንድ ወንድም መጥቶ ነበረ። ሲያመን ሲያመን ከሰይጣን የሆነ ነገር ውስጥ ስንገባ ሞት ሲመጣ የሆነ ነገር ከሰይጣን አለኝ። የሆነ በቃ የሆነ ነገር ስናገኝ ደግሞ ከጌታ ነው አይደለም ወገኖቼ። ስለዚህ አስተውለን እንጸልያለን። እንደ ፈቃዱ ስንጸልይ እግዚአብሔር ደግሞ ያደርጋል፣ ይሰማናል። እስኪ አንድ ክፍል የእግዚአብሔርን ቃል ላንብብ፣ እንዳትረሱ። ሰናይት እንግዳ Official ብላችሁ ለሌሎች ሁሉ subscribe አድርጉ። Official የሚለውን አብራችሁ ከጨመራችሁበት ሰናይት እንግዳ Official ብላችሁ ከጻፋችሁ ትክክለኛ የሆነው የኔ ቻናል ውስጥ ትገባላችሁ ማለት ነው። የደወል ምልክቷን መጫን እንደገናም ደግሞ ለሌሎች ደግሞ share ማድረግን አትርሱ። ምንም አይጎዳችሁም፣ ጥቂት ነገር ነው የሚሆነው እና ይህን በማድረጋችሁ ደግሞ እግዚአብሔር አምላክ ለእናንተ ዋጋ አለው። ዝም ብሎ አይደለም። የምታደርጓት ነገር በሙሉ ለእግዚአብሔር ክብር እስከሆነች ድረስ ዋጋ አላት። እግዚአብሔር ሲከብር እኛም እንከብራለን አይደል? ለክብር የተጠራንን የወደደንን እኛን እኮ አክብሮናል አይደል? አድኖን አክብሮናል። ስለዚህ ለእግዚአብሔር ክብር ብላችሁ share አድርጉ። እንደገናም subscribe አድርጉ። ምንድነው የፌስቡክ page ኤን ደግሞ like ማድረግ ለምትፈልጉ ለእናንተ ዘማሪት ሰናይት እንግዳ ብላችሁ አሜን ይሁንላችሁ በኢየሱስ ስም ያልኳችሁ የገባችሁ ሰዎች አላችሁ። ለእግዚአብሔር ክብር ብላችሁ የጻፋችሁ በኢየሱስ ስም ይሆናል። ደግሞ ዘመናችሁ ዘመንሽ ዘመን ይሆናል። ጌታ ይባርካችሁ። ተባረኩ። እግዚአብሔር ያደርገዋል። አዎ ለእግዚአብሔር ክብር አሜን ይሁንላችሁ በሉት። በጣም እንድትሉት እግዚአብሔር አሁን በዚህ ሰዓት ይፈልጋል። የጌታ መንፈስ ከልብ የሆነ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ያንን በማድረግ ዘማሪት ሰናይት እንግዳ ያልኳችሁ የፌስቡክ ቻናሌ ነው። የዩቲዩብ ቻናሌ ደግሞ ሰናይት እንግዳ Official፣ ሰናይት እንግዳ በሚል ዝማሬን ብዙ ሰዎች ጭነውታል። በተለያየ ወደ 40 50 ሰዎች የሚሆኑ ያኛው ሳይሆን አሁን የኔን direct አገኙት። ሰናይት እንግዳ Official ብላችሁ እርግጠኛ ነኝ በጣም ብዙ ነገር ታገኛላችሁ። ምስክርነቴን ጀምሬያለሁ፣ በዛ ላይ ታገኛላችሁ። እንደውም ቅርብ ጊዜ አሁን ቆይቷል፣ የዛሬ ስንት ዓመት ነው በሲሸልስ መስክሬ ነበረ። ገና የዛሬ ቆየ ትንሽ እና ቆይቷል፣ በደንብ ቆየ ቆየ በጣም መስክሬ ነበር እና ያ ምስክርነቴን አሁን ከፎቶግራፌ ጋር አድርጌ ለቀዋለሁ። በጣም ብዙዎች በእስር ቤት ምስክርነቱን ሰምተው ጌታ ለውጧቸው እዛ ጌታን አግኝተው ምስክርነቴን ዛሬ ፓስተር የሆኑ ልዩ ልዩ ነገር እግዚአብሔር ቀብቷቸው ጌታን የሚያገለግሉ ብዙ ሰዎች ናቸው። አሁንም ይቀጥላል እግዚአብሔር። እኛ ወገኖች ለእግዚአብሔር ክብር እንኖራለን እንጂ የሆነ አንድ ነገር በማድረግ ዘመናችን አያልቅም። የምድር የማይሞላ ጥያቄ ለሱ መልስ ፍለጋ በመባከን ዘመናችን አያልቅም። አጋንንት ስናስወጣ የሆነ ነገር ስናደርግ ዘመናችን አይበላም። የሆነ የሆነ ነገር ስናደርግ አጋንንት ሰው ታስሮ ይኑር እያልኩኝ አይደለም ወገኖቼ፣ ይገባችኋል። ነገር ግን አንቺ ስታልፊ ገና በመንገድ ስትሄድ straight የሆነ መንገዱ ይሄ ምንድን ነው መስቀለኛ መንገዶች ሁሉ እኔና እናንተ ስናልፍ አጋንንቶች መውደቅ አለባቸው። ከእነርሱ ጋር ጊዜያችን ሊበሉ አንፈቅድላቸውም። በተሻለ የህይወት ልክ እንድንመላለስ የጌታ ፈቃድ ነው። እናንተ የተሻለ ከኔ ታደርጋላችሁ ያለው ጌታ ስሙ ለዘላለም የተባረከ ይሁን።
ስለዚህ የታሰሩ እስረኞች፣ አእምሯቸው የታሰረ፣ ይሄ በቃ በበሽታ ውስጥ ያሉ እናንተ የእግዚአብሔር ፈቃድ ሆኖ ማለት ነው መፈወስ ካለባቸው፣ ያለ እድሜያቸው ከሆነ፣ ጠላት የያዘው ከሆነ፣ የያዛቸው ከሆነ፣ አንቺ ስትገቢ አንተ ስትገባ ለውጥ መምጣት አለበት። ከገዳም ወጥተን ገዳም ውስጥ ገብተናል። የሆነ church ውስጥ ገብተን ከመንጫጫት ያለፈ በየመንገዱ ኢየሱስ ሊከብር ይገባል። በየመስሪያ ቤቱ በምትሰራበት በግል ይሁን በመንግስት ይሁን እንደገናም ደግሞ በድርጅት ተቀጥራችሁ ይሁን፣ በኢየሱስ ስም ከዚች ቀን ጀምሮ ለእግዚአብሔር ፈቃድ ራሳችሁን ቀድሱና የእግዚአብሔር ክብር በእናንተ መገለጥ ይጀምር። አሜን። መገለጥ ይጀምር። ይህንን አድርገውታል የእግዚአብሔር ባሪያዎች አይደል እንዴ? ልብሳቸው ተቆርጦ ሄዶ ይፈውሳል። What about you? ለምን እኔና እናንተ ይህንን ሊያደርግ እግዚአብሔር አይችልም እንዴ? ይችላል። መንገዱ ያስሄዳል። የነሱ አምላክ የኛ አምላክ ነው። ዛሬ እስኪ የተሻለ ነገር እኔ፣ የተሻለ ነገር እኔ። ሰዎች እኮ ብዙ የከበባቸው ነገር ረፍት አልሰጣቸው። እውነተኛ እረፍት ኢየሱስ ነው። ለእኔ ስለሆነልኝ ነው ወገኖቼ። ኢየሱስ እረፍት ካልሰጠ ሌላ ነገር እረፍት አይሰጥም። ስለዚህ ለእግዚአብሔር ፈቃድ፣ ለእግዚአብሔር ዓላማ፣ ለእግዚአብሔር ደስታ መፈወሳችሁን፣ ለጥያቄያችሁ መልስ መፍጠኑን ወዳችሁ ከሆነ ዛሬ እንደዛ የሚያገኛችሁ ሰዎች አላችሁ፣ የሚቀባችሁ ሰዎች አላችሁ። ለእግዚአብሔር ደስታ፣ ለእግዚአብሔር ዓላማ፣ ለእግዚአብሔር ፈቃድ ነገ ዛሬ ቢቀባሽ ነገ ልትነግጅበት አይደለም፣ ልትነግድበት አይደለም። ግን እግዚአብሔር ቢቀባ ለክብሩ church ውስጥ ለሕዝቡ ይሆን ዘንድ የሰጠህን ነገር በማስተዋል ትመላለስበት ከሆነ ዛሬ በጌታ በኢየሱስም ሳይሰስት ይቀባሃል። ሳይሰስት መንፈሱን ባንቺ ላይ በእኔ ላይ ያመጣል ጌታ። አሜን። ስለዚህ አብዝቶ እንዴት አይሰጣቸውም መንፈሱን ነው የሚለው አይደለ? የሉቃስ ወንጌል 18 ላይ እንዴት ለሚለምኑት ይላል። ለምኑ ይለናል እኮ። ለምኑ ካለ ለምኑ ነው በቃ። እንለምናለን፣ እንቀበላለን። ዛሬ ልመናችሁ ምን ይሆን? ዛሬ እናንተ ልንገራችሁ፣ ስትፈወሱ ሌሎችን መፈወስ የሚችል የእግዚአብሔር ቅባት በእናንተ ላይ ይምጣ። አሜን። እንጂ ተፈውሰን ምን ብቻ ምን ያደርግልናል? የሆነ ጥያቄያችን ተመልሶ ለሌሎችም ጥያቄ መልስ ሰጪ እግዚአብሔር ያደርጋችሁ። በዚህ የእግዚአብሔር ሐሳብ በሕይወታችሁ ይፈጸም። ቤተ መንግስት ሄዳችሁ ለውጥ ማምጣት የምትችሉ እናንተ የእግዚአብሔር ቤተሰቦች ናችሁ። የእግዚአብሔር ባሪያዎች ናችሁ። እግዚአብሔር በእናንተ ውስጥ ነው። እንቆቅልሽን የሚፈታ፣ ጥያቄን የሚመልስ፣ በተዘጋ ቤት ገብቶ ሰላም ለእናንተ ይሁን የሚል ኢየሱስ በእናንተ ውስጥ ነው። ስለዚህ ፈቃዱ ይሁን። አሜን። ኢየሱስ የአባቱን ፈቃድ ነበር የሚያደርገው። እስኪ በጌታ በኢየሱስ ስም አንድ ቦታ ላንብብ። ይሄ ማነበው ክፍል የማቴዎስ ወንጌል ምዕራፍ 12 ከ46 ጀምሮ ያለውን ነው። ከ46 እስከ 50 ያለውን አነባለሁ። ኢየሱስ እናቱና ወንድሞቹ የኢየሱስ እናትና ወንድሞች ወደ ኢየሱስ ፈልገውት እንደሄዱ የሚናገር ክፍል ነው። ክብር ለጌታ ለኢየሱስ ይሁን። በጌታ በኢየሱስ ስም አነበዋለሁ። ኢየሱስ ለሕዝቡ ሲናገር ሳለ እናቱና ወንድሞቹ ሊያነጋግሩት ፈልገው በውጭ ቆመው ነበር። አንድ ሰውም እነሆ እናትህና ወንድሞችህ ሊያነጋግሩህ ፈልገው በውጭ ቆመዋል አለው። ኢየሱስም እናቴ ማናት? ወንድሞቼስ እነማን ናቸው? ሲል መለሰለት። በእጁም ወደ ደቀ መዛሙርቱ እያመለከተ እንዲህ አለ፣ እናቴና ወንድሞቼ እነዚህ ናቸው። በሰማይ ያለውን የአባቴን ፈቃድ የሚያደርግ ሁሉ ወንድሜ እናቴና ማለት እህቴና እናቴም ነው። ሃሌሉያ። ደግሜ ላንብበው፣ እችን ቦታ ላንብባት። በእጁም ወደ ማን ዘርግቶ ይላል? ወደ ደቀ መዛሙርቱ እያመለከተ ሃሌሉያ እንዲህ አለ፣ እናቴና ወንድሞቼ እነዚህ ናቸው። በሰማይ ያለውን የአባቴን ፈቃድ የሚያደርግ ምን ሁሉ፣ አሜን። በሰማይ ያለው የማንን ፈቃድ? የአባቴን ፈቃድ የሚያደርግ ሁሉ ወንድሜ እህቴና እናቴም ነው። እንግዲህ ኢየሱስ ክርስቶስ የመጣበት ትልቁ አጀንዳ በሰማይ ያለውን የአባቱን ፈቃድ ሊፈጽም ነው። ኢየሱስ ለእኛ ምናችን ነው? ሞዴላችን ነው አይደል? ኢየሱስ እንድንመስለው የተሰጠን፣ የአብን ፈቃድ የገለጠልን፣ እግዚአብሔርን አንድ ስንኳ ያየው የለም። ነገር ግን በእቅፉ ያለው ልጁ እርሱ ተረከው ለኛ እንደሚል የእግዚአብሔር ቃል። ወገኖቼ የእግዚአብሔርን መንግስት የነገረን፣ እንደገናም ደግሞ የአባቱን ፈቃድ ሊያሳውቀን፣ እንደገናም ደግሞ በአባቱ ፈቃድ መሰረት እስከ ሞት ድረስ መራራ ጽዋ ጠጥቶ ያለ ልክ ዝቅ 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 ብሎ እንደገና ደግሞ ሞትን አሸንፎ ተነስቶ በአብ ቀኝ ያለ፣ ሃሌሉያ፣ በክብር በቦታው ያለ፣ እንደገና ደግሞ በመላእክት አጀብ በክብር ሊፈርድ ሊነግስ ሊፈርድ የሚመጣ፣ አሜን። ይሄ ጌታ ነው። ያለ ልክ ዝቅ ብሎ ያለ ልክ ከፍ ያለ፣ በሰማይና በምድር ሙሉ ስልጣን የተሰጠ፣ አሜን። ዝም ብሎ አይደለም። የአባቱን የአባቴን ያለው እናትና በቃ ዋጋ ከፍላለች እኮ ማርያም፣ ቀላል አይደለም የከፈለችው ዋጋ። ሁላችን እንደምናውቀው በሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 26 ጀምሮ ስናነበው በጣም ከባድ ነው የከፈለችው ዋጋ። እጮኛ ነበራት በጊዜው፣ ልታገባ የተዘጋጀች ሴት ናት። ዮሴፍ የሚባል እጮኛ እንዳላት ሁላችን እናውቃለን። መልአኩ ገብርኤል ከእግዚአብሔር ዘንድ ወደ እርሷ ተልኮ መጥቶ ጸጋ የሞላብሽ ሆይ አንቺ ከሴቶች መካከል የተባረክሽ ነሽ እያለ የእግዚአብሔርን አጀንዳ የእግዚአብሔርን ሐሳብ ሲነግራት፣ በቃ ከአንቺ የሚወለደው እሱ ቅዱሱ የእግዚአብሔር ልጅ ይባላል እያለ የእግዚአብሔርን ሐሳብ ሲነግራት እናያለን። አንቺ ከሴቶች መካከል የተባረክሽ ነሽ እያለ ፈቃዷን ሲጠይቃት እናያለን። ከእግዚአብሔር ዘንድ የመጣላትን ትልቅ ነገር ዛሬ እባካችሁ መልአኩ ገብርኤል አይመጣም። ዛሬ ከተራ ስፍራ አንስቶ አክብሮ እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ ደም አጥቦ አንጽቶ በፊታችሁ ያቆማትን ሰናይት፣ በፊታችሁ አሁን ምንነጋገር ያለውን የምትናገረዋን ሰናይትን መልእክተኛ አድርጎ ልኮኛል። ወገኖቼ ዛሬ መልአኩ ገብርኤልን እንዳትጠብቁ፣ ዛሬ መልእክተኛ ሆኜ መጥቻለሁ፣ ለእኔም ለእናንተም። አሜን አሜን። ወገኖቼ ክብር ለጌታ ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። እና ይህች ሴት ማግባት እኮ ቀላል ነገር አይደለም አይደል? የምትወዱት ፍቅር ከባድ ነው። እኔ አፍቅሬ ስለማቅ ድሮ በዓለምም ልጅ ሆኜ አውቀዋለሁ። እኔ በቃ በግልጽ ነው የምናገረው። ገና በግልጽ የምንናገራቸው የምንነጋገራቸው ነገሮች ወደፊት ይበዛሉ። በደንብ እያወራን እየፈተፈትን ነፃ የምንወጣባቸው ነገሮችን እግዚአብሔር ምክንያቱም በዛም ዓለም ሲያሳልፈኝ ዝም ብሎ አይደለም ያሳለፈኝ፣ ለወገኖች የሚሆን ትልቅ ነገርም ከዛ ይዤ መጥቻለሁ። ከዚህ በኋላ የሚመነዘር ይሆናል። ክብር ለጌታ ይሁን። እግዚአብሔር ከውስጤ እያወጣ ይመነዝረዋል። እንደፈለገ ትውልድን ያስመልጥበታል እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ስለዚህ አፍቅራ ነው። ፍቅር ከባድ ነው። ዝም ብሎ ጣል የሚደረግ ነገር አይደለም። ድንገት ነው መልአኩ ገብርኤል የመጣና ከአንቺ ትወልጃለሽ ይላታል። የማይሆን ነገር ገና ሳታገባ የሚያናግራት ነገር አለ። በሰው ሀሳብ ይሆናል ተብሎ የማይታሰብ ከአሁን በፊት ያልሆነ፣ እሷ ድንግል ናት እንኳን እንዴት ነው የምትወልደው? ገና አላገባችም። ይህንን ነገር አዲስ የሆነ አሰራሩን አዲስ የሆነ አደራረጉን የዘመናት ግን እቅዱ የዘመናት የዓመታት ዓላማው እስከ ፍጻሜ ድረስ ድል የሚያደርግበት እግዚአብሔር ዓላማውን ሊያከናውን በተነሳ ጊዜ እንደዚህ ብሎ አላት። እንዴ አለች፣ ይህ እንዴት አይነት ሰላምታ ነው አለች። ይህ እንዴት አይነት ሰላምታ ነው? ይህ እንዴት ይሆናል? እኔ እኮ ወንድ አላውቅም አለች። ዛሬ የእናንተ ድካም አይከለክለውም እግዚአብሔር። ይህ እንዴት ይሆናል ብላችሁ የምትጠይቁት ጥያቄ አይከለክለውም እግዚአብሔር። ሪባጃና ማጋሶ ፓራላቦራ አይከለክለውም። ይህ እንዴት ይሆናል? እኔ እኮ ወንድ አላውቅም። ምናልባት እቺ ሴት እኮ በጣም የሚገርመኝ ነገር ዝም ብሎ እየመጣ አይደለም። እሺ ብሎ መቀበል ቀላል አይደለም። በዛች ቅጽበት ውስጥ እሺ አሜን ብሎ እጅ መስጠት፣ ይህንን ሀሳብ ለማገልገል ጨክኖ መነሳት ዝም ብሎ የመጣ አይደለም። ያሳደገችው ነገር አለ። ሁሌ ፈቃዷን ለእግዚአብሔር የሰጠች ሴት ናት። ክብር ለጌታ ይሁን። ሁሌ ለእግዚአብሔር ሰጣለች። ፈቃዷንም፣ እቅዷንም፣ ትዳሯንም፣ እጮኛዋንም። አሜን። እጮኛ ቢኖራት ለእግዚአብሔር ትዳር፣ ዮሴፍ ቢኖራት ለእግዚአብሔር ለእግዚአብሔር ዓላማ ነው። ለእግዚአብሔር ደስታ ነው። ለእግዚአብሔር ፈቃድ ነው። በቤቷ፣ በኑሮዋ፣ በትዳሯ፣ በሁሉ ነገሯ አሜን እግዚአብሔር ይከብር ዘንድ ነው። መከራ ብትቀበል እግዚአብሔር ይከብር ዘንድ ነው። ቀላል አይደለም። በአይሁድ ስርዓት እኮ ሳያረግ ምንድን ነው ሳያገቡ አርግዞ መገኘት በቀላል ይታለፍበታል እንዴ? በድንጋይ የሚያስወግር ትልቅ ከባድ የሆነ ቅጣት የሚያስከትል ሞት የሚያመጣ ነገር ነው አይደል እንዴ? ምቾት አይደለም። ኢየሱስ ልንገራችሁ፣ ወደ እኔ ወደ እናንተ ሲመጣ ብዙ ጊዜ የሆነ የሚናጋ ነገር አለ።
ከጨለማው የሆነ ነገር ይናጋል። እኛም ውስጥ ያለውን ነገር ያራግፈዋል። ሲያራግፍ የሆነ ነገር ያማል። ሃሌሉያ። ስለማቀው ማለት ነው። እርግፍ ግፍ ግፍ ስላደረገኝ ጌታ አራግፎ አራግፎ የሚፈልገውን ነገር ያወጣል ጌታ ከኔና ከእናንተ ማለት ነው። ክብር ለጌታ ለኢየሱስ ይሁን። ከዛ ቀላል አይደለም፣ ዝም ብሎ የመጣ አይደለም። ሴት ግን አሳድጋለች፣ በቃ አሳድገዋለች ይሄንን ነገር። ስለዚህ መልአኩ ገብርኤል መጥቶ ሲያነጋግራት ይሄ እንዴት ይሆናል አለች። በእርግጥ በድንጋይ ያስወግራል እንዳልኳችሁ በጣም። ከዛም በኋላ የደረሰባትን ነገር ታውቃላችሁ እናንተ፣ እናውቃለን። በሉቃስ ወንጌል ላይ በጣም ከባድ ነገር ውስጥ ነው ያለፈችው። እሱን ይዛ ተሰዳለች። የእግዚአብሔርን ሐሳብ አገልግላ ጌታን ተቀብላ እሺ ብላ እጮኛዋንም ትታ በስውር እኮ ሊተዋት አሰበ ይላል። እንደውም ታስታውሳላችሁ። እስኪ አንብቡት ያን ክፍል። እና በጣም የሚገርማችሁ ሲናት ይህ እንዴት አይነት ሰላምታ ግን እኔ እኮ ባል የለኝም አለ፣ ገና አላገባሁም፣ sorry አላገባሁም እኮ አለችው። ይህን ሁሉ ያውቃል እግዚአብሔር። ያንቺንም ድካም ያንተንም ድካም የሁላችንንም ድካም፣ ይሄ እኮ እንዲህ ነው ያ እኮ እንዲያ ነው የምንለውን ነገር እግዚአብሔር ያውቃል። ዛሬ ለጌታ ፈቃድ እጃችሁን ሰጣችኋል። ምርኮኞች እነማን ናችሁ? አሜን። እስኪ ለእግዚአብሔር ክብር ብላችሁ ጻፉ። እግዚአብሔር ስለሚያነበው ነው፣ ዝም ብዬ አይደለም እላችሁ። እኔ የምነግራችሁን ነገር ግድ የላችሁም አድርጉት። እግዚአብሔር ያየዋል ያንን ነገር። ክብር ለጌታ ይሁን። የተወሰናችሁ ሰዎች ለእግዚአብሔር ክብር ብላችኋል። ይክበር እግዚአብሔር ብላችኋል። በዘመኔ በሕይወቴ ብላችኋል። ከዛ በኋላ እሱን ተይው አላት። የእግዚአብሔር መንፈስ ይመጣል፣ የልዑል ኃይል ይመጣል፣ ይጸልልልሻል፣ ካንቺ የሚወለደው እርሱ የእግዚአብሔር ልጅ ይባላል አላት። እሱ ያንቺ ችግር አይደለም፣ ይሄኛው ያንቺ ጥያቄ ሊሆንብሽ አይገባም። ነገር ግን ይሄን እንድታውቂ ነው ያላት ይመስለኛል። እኔ ወገኖች እውነትም እንደምናውቀው እንደምታውቁት በዚህ መንገድ እጮኛዋ እኮ ከአሁን በፊት እኔ እኮ ኧረ እንደው እኔ ልጃገረድ ነኝ፣ የሆነው ነገር ሁሉ ከእግዚአብሔር ነው፣ ይሄ እኮ የእግዚአብሔር ሀሳብ፣ በእግዚአብሔር ሀሳብ ምክንያት የምትወዱት የራቀባችሁ ሰዎች አላችሁ። የእግዚአብሔርን ሀሳብ ለማገልገል ከመጨከናችሁ የተነሳ ከእናንተ የምትወዱት የሸሸባችሁ ሰዎች እንዳላችሁ የጌታ መንፈስ ይጠቁመኛል። ዛሬ እግዚአብሔር ራሱ ተናግሮ ይመልስላችኋል። እግዚአብሔር ይከብር ዘንድ ፈቃዳችሁ ከሆነ፣ እስከ መጨረሻው ጨክናችሁ ወስናችሁ ከሆነ እግዚአብሔር ራሱ ተናግሮ እናንተ አትከራከሩ። እናንተ በዛ በዚያ አትሄዱም። እናንተ ነቢያት ፍለጋ አትዞሩም። ራሱ እግዚአብሔር ያነጋግርና ይመልስልሻል። ስራሽን አጥተሽ ቢሆን ከእግዚአብሔር የተነሳ፣ ተሰደሽ ቢሆን ከእግዚአብሔር የተነሳ፣ ብዙ መከራ ደርሶብሽ ቢሆን፣ የምትወጂውን ነገር ጥለሽ የምትወደውን ነገር ጥለህ ወጥተህ ቢሆን፣ የሆነ ብቻ አንድ ነገር አለ ከጌታ የተነሳ የደረሰባችሁ ትንሽ ነቀፌታ ነገር አለ። በኢየሱስ ክርስቶስ ስም ዛሬ ለእግዚአብሔር ክብር ብላችሁ እናንተ ደስተኛ ሆናችሁ ወጥታችኋል። አሜን ይሆንላችኋል። ወጣችኋል፣ ደስተኛ ሆናችሁ እምቢ ብላችኋል። ለእግዚአብሔር ይከብራል እንጂ በእኔ ሕይወትማ ይሄ አይሆንም ብላችሁ ደሞዛችሁን ልተው ትችላላችሁ። ደሞዝ ጭማሪ ተከልክላችሁ ሊሆን ይችላል። የስራ እድገት ተከልክላችሁ ሊሆን ይችላል። የሆነ በቃ የሆነ ብቻ ደስ የማይል ነገር ውስጥ ገብታችሁ ሊሆን ይችላል። እኔ እነግራችኋለሁ ዛሬ ጌታ መንፈስ ይናገረኛል። ለእናንተ ዮሴፍን እግዚአብሔር ራሱ ተናግሮ እንዲህ ይላል፣ ይወዳት ስለነበረ ይላል መጽሐፍ ቅዱስ፣ አርግዛ ሲያገኛት በጣም በቃ አዘነና ይወዳት ስለነበረ አጋልጦ ሊሰጣት አልፈለገም። ግን በስውር ሊተዋት አሰበ ይላል። በስውር እንኳን አሁን ሊተውህ ያሰበ በኢየሱስ ክርስቶስ ስም በእግዚአብሔር ድምፅ በመንፈስ ቅዱስ ድምፅ ተመልሶ በእጅሽ ይገባል ወይ በእጅህ ይገባል። ሃሌሉያ! ክብር ለጌታ ለኢየሱስ ክርስቶስ ይሁን። አሜን። በስውር ሊተዋት አሰበ ይላል። በስውር ሊተዋት አሰበ ይላል። ከዛ ግን የጌታ መንፈስ መጣና የሆነ ሁሉ ከእርሱ እንደሆነ ማርያምን ከመውሰድ ቸል እንዳይል፣ ይልቅ ይህች በረከት የሆነች ሴት እንዳታመልጠው፣ እግዚአብሔርን የምትፈራ ሴት እንዳታመልጠው፣ እግዚአብሔርን ሃሌሉያ ጠቆመው። ክብር ለጌታ ይሁን ወገኖቼ። ከዛ አብሯት ዋጋ ከፈለ። አብሯት ኢየሱስ ክርስቶስን ስትወልድ በበረት ስትወልድ አብሯት ነበረ። አብሮሽ መከራ ይቀበላል። አብሮሽ ለእግዚአብሔር ክብር፣ አብራህ ለእግዚአብሔር ክብር። አቤት ነገርሽ ምን ይሁን አላቅም። እግዚአብሔርና እናንተ የምታውቁት ግን ለእግዚአብሔር የጨከናችሁ ዝም ብላችሁ አይደለም፣ ለእግዚአብሔር ክብር የጨከናችሁ የእግዚአብሔር ነገር የገባችሁ ሰዎች፣ እናንተ ለእግዚአብሔር የወሰናችሁ፣ ሁሉ ነገር ቢሆንላችሁ ለእግዚአብሔር ክብር የምትፈልጉ ሰዎች፣ የሆነ ነገር ሲሳካ ጌታን ጥሎ መሄድ አይደለም። ብዙ ሰዎች የጸሎት መልሳቸው ሲመለስ ጌታን ጥለውት ይሄዳሉ። ስለዚህ ጸሎት አይመለስ እንዴ በዚህ ጉዳይ? የሆነ ነገር አግኝቶ ጌታን ከማጣት የሆነ ነገር አጥቶ ጌታን ማግኘት ይሻላል፣ አይሻልም? ክብር ለጌታ ለኢየሱስ ይሁን። የሆነ የሚያልፍ ነገ እኮ ምን እንደምንሆን የኛ ላይሆን ይችላል፣ ግን ለዘላለም ለእኛ የሚሆነው ኢየሱስን መውረስ ይሻለናል። አሜን። የዘላለም ሕይወት የሚባል ስላለ አይሻልም? ክብር ለጌታ ለኢየሱስ ይሁን። ለእግዚአብሔር ክብር የሚለውን እንዳትረሱ፣ እንዳትረሱ፣ ጻፉት። ጌታ ስሙ ለዘላለም ይባረክ። ግን ልባችሁ አይውረድ። እግዚአብሔርን የሚያምን፣ ከእግዚአብሔር የተቀበለው፣ እግዚአብሔር የሰጠው የሰጠሽን፣ እግዚአብሔር የሰጠህን የሆነ ነገር ጠላት ወስዶት ቢሆን፣ ሊወስደው አስቦ ቢሆን፣ እናንተ ለእግዚአብሔር ክብር ወስናችሁና ጨክናችሁ ለእግዚአብሔር ክብር ይሆን ዘንድ ጨክናችሁ በጌታ በኢየሱስ ስም እውነቴን ነው የምነግራችሁ፣ ራሱ እግዚአብሔር ይነግረዋል። መንፈስ ቅዱስ ያሰማዋል፣ ይመልሰዋል። አሜን። የሆነ እድገት ተከልክላችሁ ቢሆን በኢየሱስ ስም ለከለከላችሁ ሰው እግዚአብሔር ይነግረዋል። በጆሮ ይነግረዋል፣ በህልም ይነግረዋል፣ በራእይ ይነግረዋል። I don't know፣ ብቻ እኔ የምነግራችሁ እንዴት እንደሆነ አላቅም፣ ግን ይመለሳል። አሜን። ክብር ለጌታ ለኢየሱስ ይሁን። ግን ለማን ፈቃድ? ለእግዚአብሔር ፈቃድ። እስኪ ለጌታ ፈቃድ ይሁን፣ ለእግዚአብሔር ክብር ይሁን። ኢየሱስ እንደዛ ነው አይሆን? ቢሞት ለእግዚአብሔር ክብር፣ ቢነሳ ለእግዚአብሔር ክብር። አሜን። ኢየሱስ እንወደዋለን አይደል? እንወደዋለን። ግን የሚገርማችሁ የእሱ ሀሳብ ግን አልገባንም። ዛሬ ሀሳቡን እየነገረን ነው ጌታ፣ የምትወዱት ጌታ፣ ሃሌሉያ። እሱን እንድንመስል አይደል? ሮሜ ምዕራፍ 8 ላይ የሚናገረው። ክብር ለጌታ ለኢየሱስ ይሁን። አሜን፣ አሜን፣ አሜን። እሰይ! አዎ እውነት ነው። መጨከን አለብን። በተራ ነገር ልባችን አይውረድ። ኢየሱስን ስንቀበል ምን አስበን ነው የተቀበልነው? ወገኖቼ የሆነ ነገር ተራ ነገር አታስቡ ባካችሁ። ስለዚህ ማርያም ለመጣባት እሱ ቢሄድ ይሂድ ከፈለገ እንጂ ቅድሚያ ማገልገል ያለብኝ የእግዚአብሔርን ሀሳብ ነው ብላ እሺ የጌታዬ ባሪያ እንደ ቃልህ ይሁንልኝ አለችው ገብርኤልን። እሱ ለእግዚአብሔር የሚሳነው ነገር ስለሌለ እሱ ያንቺ ጥያቄ አይደለም። ከፈለግሽ ደግሞ ለማረጋገጥ እንደ እግዚአብሔርን ሀሳብ እንደው check ለማድረግ ከፈለግሽ ኤልዛቤት ዘመድሽ መካን ትባል ለነበረችው ለእሷ አሁን ስድስተኛ ወር ናት፣ ነፍሰ ጡር ናት አለ። መካን ለነበረች ሂጂና አረጋግጪ ከፈለግሽ። ስለዚህ share ማድረጋችሁን በጌታ በኢየሱስ ስም አትርሱ። እሺ፣ በጣም ለብዙዎች ይድረስ ባካችሁ፣ ብዙዎች ይውጡ። ዛሬ የእግዚአብሔር ሀሳብ የእግዚአብሔር ፈቃድ ብዙዎች ያገኛቸው። Share አድርጉ በጌታ በኢየሱስ ስም እለምናችኋለሁ። በእውነት ይድረሳቸው ባካችሁ። ከተራ ነገር ይውጣ ትውልድ፣ ከሆነ ነገር ይውጣ ትውልድ። Share በማድረግ እያደረጋችሁ እንዳለ አስባለሁ። ጌታ ይባረክ። ብዙዎች አድርጋችኋል። ብዙ አገልግሎቶቼ ለሰዎች ለብዙ ሺዎች ደርሰዋል። ክብር ለጌታ ለኢየሱስ ይሁን። አሜን። ስለዚህ አላት፣ ሄዳ አረጋገጠች። ገና ከሆድ ውስጥ መጥምቁ ዮሐንስ በመንፈስ ተሞላ። አሁን እንኳን ጌታ ስሙ ለዘላለም ይባረክ። አንዳንዶቻችሁ ላይ የጌታ መንፈስ ውስጥ ያስቀመጠውን ይሄ የጸጋ ጽንስ ውስጣችሁ ያለ እየደነዘዘ የነበር ዝም ያለ፣ አንዳንዴ ጽንስ ዝም ሲል ያስጨንቃል። ስለዚህ የሆነ የእግዚአብሔር ሀሳብ ውስጣችሁ እንደ ጽንስ ቁጭ አለ፣ ግን ዝም ያለ በኢየሱስ ስም ከዚህ ቃል የተነሳ እየዘለለላችሁ ያላችሁ ሰዎች አላችሁ። ሃሌሉያ። ወንዶችም ሴቶችም አላችሁ። ይሄ ጽንስ እየዘለለ ያለ የእግዚአብሔር ሀሳብ የሆነው ጽንስ ማለት ነው፣ ውስጣችሁ እየዘለለ ያለ። ይሄም ለእግዚአብሔር ክብር። ለማን ክብር? ለእግዚአብሔር ክብር። ብዙዎች እኮ ብዙ ነገር በቃ ተሰጥቷቸዋል፣ ግን ለእግዚአብሔር ክብር አላደረጉት። ስለዚህ ኪሳራ ነው፣ ኪሳራ ነው። ለእግዚአብሔር ክብር፣ ለሕዝቡ ጥቅም አይደለም ያደረጉት፣ ለራሳቸው ሀብትን ማከማቻ አደረጉት። እግዚአብሔር የሰጠውን ጸጋ የሆነ ነገር መሰብሰቢያ አደረጉት። እንደዛ እንዳይሆን፣ አሜን አሜን። ክብር ለጌታ ይሁን። ዛሬ ለእግዚአብሔር ክብር በኢየሱስ ስም። አንዳንድ ሰዎች ጸልይልኝ ይሉኝና እንዲጸለይላቸው የሚፈልጉት ነገር በጣም ያሳፍረኛል።
ዛሬ እኔ የምጸልየው ለእግዚአብሔር ክብር ነው። ዘላለማዊ የሆነ የእግዚአብሔር ፈውስ እንዲያገኛችሁ ነው። ዘላለማዊ እቅዱ እንዲያገኛችሁ ነው። ያ የእግዚአብሔር እቅድ ነው ነፃ የሚያወጣ። ያ የእግዚአብሔር ሀሳብ ነው የጸሎት እውነተኛ መልስ። አሜን። እህቶቼ ወንድሞቼ፣ በጣም የምወዳችሁ ጌታም የሚወዳችሁ እውነት ልንገራችሁ፣ ዛሬ ብዙ ሰው የእግዚአብሔር ነገር ጠፍቶበታል፣ ጠፍቷል፣ ሽታው ጠፍቶበታል። በቃ እኔ እንደው ያኔ እውነት በዛ በምድረ በዳ እግዚአብሔር አምላክ ክብሩን አሳየኝ እንጂ ምን የሚያቆም እኮ አይደለም። የሆነ ነገር ገለማ ነገር ካልተናገራችሁ በስተቀር እኮ በቃ መጋበዝ ሁሉ እኮ አትጋበዙም ሁሉ እኮ። እኔ ጌታ ስሙ ይባረክ ገብቶኛል። ኢየሱስ ክርስቶስ ጌታ ነው። አሜን። በቃ የሆነ ገለማ ነገር የሆነ ላይ ላይ የሆነ በግርግር ትውልዱን ካልያዛችሁ በስተቀር፣ ካላጣመማችሁ በስተቀር፣ የተጣመመ አካሄድ ካልሆነ በስተቀር፣ ራሳችሁን ከፍ ከፍ ካላረጋችሁ በስተቀር የሆነ በቃ እንዴት ብዬ ልንገራችሁ፣ ታውቁታላችሁ እኮ ብዙ ነገር ስህተት እንደሆነ ገብቷችኋል። ያ ካልሆነ በስተቀር እኮ የሆነ group የሆነ የተፈጠረ ነገር አለ በቤተ ክርስቲያን ውስጥ ሌላ የሚያምስ ደስ የማይል ለእግዚአብሔር ክብር ያልሆነ ቆሻሻ ነገር የሆነ ሲተረማመስ አይታያችሁም? እሱን ሊገለብጥ ውስጥ ውስጡን ጌታ እየሰራ ነው። ከነሱ መካከል እግዚአብሔር በኢየሱስ ስም ያድርጋችሁ። እየሰራ ነው ጌታ ግልብጥ አድርጎ ገልብጦት ሌላ የሚያብብ በቃ ድንገት ምድሪቱን የሚሸፍን የእግዚአብሔር ነገር አለ። የእግዚአብሔር እቅድ ነው የእግዚአብሔርን ምድር በቃ የሚሸፍን። ሃሌሉያ አሜን። አሁን ዝም ብሎ አይሎ ወጥቷል። ከፍ ያለ ይመስላል አይደል? ከፍ ያለ ይመስላል። ግድ የላችሁ ጌታ በዙፋኑ ላይ ነው። አሜን ይሁንላችሁ። አሜን ይሁን። ለጌታ ክብር ይሁን። ዛሬ ያለሽበት ሁኔታ ለክብርህ ነው። አንተ ታውቀዋለህ። የሚያውቀውም አይመስለን እኮ አንዳንድ ያለንበት ሁኔታ አስጠፍቶብናል። ሌላ በቃ ጠፍቶብናል። ማርያም እኮ አልጠፋባትም። በቃ ለእግዚአብሔር ክብር የሚሆነው የሚባለው ነገር አልጠፋባትም። እቺ ሴት ናት እንግዲህ ብዙ ዋጋ የከፈለች ሴት ናት። አብርሃም ኢየሱስን በበረት እንግዲህ አስቡ እንግዲህ በበረት ሲወለድ በበረት ወልዳ በከብቶች መካከል በእበት መካከል እየሸተታት ሕፃኑም እየሸተተው በዛ መልኩ የእግዚአብሔር ሐሳብ በእርሷ ሲወለድ ኧረ አሜን በማይመች ይሆናል። የእግዚአብሔር ሐሳብ ካንቺና ካንተ የሚወለደው አሁን የእግዚአብሔር እቅድ ምናልባት በማይመች ቦታ ይሆናል። አይ ይሄማ የእግዚአብሔር ፈቃድ አይደለም። ስለዚህ ምናልባት እንደ ሰብአ ሰገል ወደ ቤተ መንግስት ነው እንጂ የእግዚአብሔር ሐሳብ ብላችሁ አስባችሁ ከሆነ ከማይመች ስፍራ የእግዚአብሔር ፈቃድ ይወጣል። ስለዚህ ይህም አይደለም ብላችሁ ዞር እንዳትሉ። ክብር ለጌታ ይሁን። በማይመቸው ስፍራ ላይ የእግዚአብሔርን ሐሳብ በኢየሱስም ባለሽበት ሁኔታ አይመችም። አዎ አይመችም፣ ግን የእግዚአብሔር ሐሳብ ካንቺ ይወለዳል። እንደ ማርያም በእበት ላይ በከብቶች ጋር ምናምን ነው። አዎ ይሁን፣ ክብር ለጌታ ይሁን። አንቺ ምን አለፋሽ፣ አንተ ምን አለፋ፣ የእግዚአብሔር ፈቃድ ይወለዳል ካንተ ካንቺ። ዛሬም ትውልድን የሚያስመልጥ ሁሌ የእግዚአብሔር ፈቃድ ትውልድን እዳር የሚያደርስ ዘላለማዊ ነው ፈቃዱ። ይህ ምድራዊ አይደለም፣ የሚጠፋው የሚተነው አይደለም። ዘላለማዊ ፈቃድ ነው ያለው በአንቺ በአንተ በእኔ። ሃሌሉያ፣ በእናንተ ዘላለማዊ ፈቃዱን ማሳየት የሚችል እኔና እናንተ ነን። ሌላ እኮ የገባው የለም። ይህንን ሊያስኬድ ደግሞ የጌታ መንፈስ ከኛ ጋር አለ። ለማርያም የመጣው የልዑል ኃይል የእግዚአብሔር መንፈስ ቅዱስ ባንቺ ላይ ምን ይላል? ይመጣል። የልዑል ኃይል ደግሞ ምን ይላል? ይጸልልሻል። ከዛስ ካንቺ ምን ይወለዳል? የእግዚአብሔር ፈቃድ። ሃሌሉያ! የእግዚአብሔር ልጅ አሜን። ይሄ መንፈስ ዛሬም አለ፣ ግን እንሞላው። አንዳንዴ በጣም ይገርመኛል። እኔና አንድ ወንድሜ አብረን የምናገለግለው ተሐድሶ በሚለው አገልግሎት ላይ አሁንም ደግሜ መሀል ላይ እነግራችኋለሁ። ተሐድሶ የሚል አገልግሎት ጀምረናል። በጣም የሚገርም አብረን እንደ አስተማሪ ሳይሆን ራሳችንን ለመለወጥ ለማደስ ራሳችንን በቃ እኛ እያጠናን መጽሐፍ ቅዱስን የምናደርገውን ነገር አብረን እናውራው እና እናሳያ አብረን እንየው በሚል ተነስተን የሚገርም የሚገርም ነገር ጌታ እያደረገ ነው።
ምናልባት ከዚህ ከምትካፈሉት መካከል አይታችሁት ሊሆን ይችላል ያን ፕሮግራማችንን። የሚገርም ዩቲዩብ ላይ ግቡ፣ ሰናይት እንግዳ Official የሚለውን subscribe አድርጉ፣ የደወል ምልክቱን ንኩ፣ ግቡና እዩት። በጣም ነው የሚደንቃችሁ። ጌታ እየረዳን ያለ። አዎ፣ እዚህ ጋር ቁጭ ብለን በሞባይላችን ቀርጸን የእግዚአብሔርን ሀሳብ ስናስተላልፍ እንግዲህ ሌላ ነገር አትጠብቁ። የእግዚአብሔር ሀሳብ ግን ያገኛቸዋል። ኢየሱስ ክርስቶስ ጌታ ነው። ዛሬ ጌታ መንፈስ ቅዱስ በእውነት በጣም በሰማይ ትልቅ ደስታ ይሆናል። ለምን መሰላችሁ? የእግዚአብሔር ሀሳብ የሚፈጸምባቸው፣ እግዚአብሔር ፈቃዱን የሚያደርግባቸው የእግዚአብሔር ሰዎች ከእናንተ መካከል በብዙ አገር ላይ ስላለው ክብር ለጌታ ይሁን። በጣም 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 ትልቅ ትልቅ ነገር፣ ትልቅ ደስታ ነው። ለሱ ብቻ አይደለም፣ ለእናንተም ትልቅ ደስታ ነው። የእግዚአብሔር ሀሳብ ለእኔም ትልቅ ደስታ ነው። የእግዚአብሔር ፈቃድ ነው የሚያሳርፈው ወገኖቼ። በጣም ረፍት ይሰጣል፣ ሰላም ይሰጣል። የእግዚአብሔር ሀሳብ ሙላት ነው። ምንም ባይኖራችሁ እኔ ጌታን አይቼዋለሁ። ድሮ ስዘፍን ከተፋ፣ ከዛም በፊት በቃ ወርቅ መደርደር ደስ ይለኛል። ብዙ ወርቆች እደረድራለሁ። ጉራ ነው ይሄ። እዚህ ጋር bracelet ምናምን ይደረጋል፣ የጆሮ ላይ ይደረጋል። ዛሬ ኮተት ጆሮ ጌጥ እንኳን አልወድም። ክብር ለጌታ ይሁን። በጌታ ረክቻለሁ። ኢየሱስ ክርስቶስ ጌታ ነው። እኔ ምንም አላደርግም። ምን አገባኝ ብዬ ኮተት የምሰበስበው ኢየሱሴ ውበቴ ነው ለእኔ። ክብር ለጌታ ለኢየሱስ ይሁን። አሜን። እና እንደዛ አድርጌ በጣም ብዙ ነገር ይዤ ብርም በአንድ ምሽት ከተፋ በጣም ብዙ ብር፣ እንደው ደግሞ ክራር ስለሚወድ ሰው በቃ አንዳንድ ሰዎች በቃ መኪና ውስጥ ትልልቅ ባለስልጣናት ሳይቀር ቁጭ አድርገውኝ እየጠጣን ክራሬን እየደረደርኩ አንዴ ጎጃምኛ፣ አንዴ ምንኛ፣ አንዴ ምንኛ እየዘፈንኩላቸው ብር ይዤ ምፈልገውን ምግብ በልቼ ምፈልገውን ነገር አድርጌ፣ የሚገርማቸው የሌለኝን ደስታ ጉድለት ነበር ለካ ውስጤ ባዶ ነበር። ቢየውን ቢከበኝ ባዶ። አቤት አቤት አቤት! ኢየሱስ ሲገናኘኝ ግን ወገኖቼ ልንገራችሁ፣ ሁሉ ነገር አራግፎ ገልብጦ እንዲህ ባዶ አድርጎኝ ባዶ ሰሌን ላይ ተኝቼ፣ ቅዱሳንም የእግዚአብሔር ቤተሰቦችም የኔ ነገር እንዳይገባቸው፣ ያው ታውቃላችሁ ብዙ ጊዜ መስክሬ ያለውና እንዳይገባቸው ታሪኬን የሚያውቁት ታሪኬ የሚቀየር የሚመስል አይደለም። ጌታን የሚያውቅ የሚመስል አይደለም። እኔም የዓለም ነገር ክፋቷ ገብቶ ነቅቼ እንዴት እንደጠላኋት እንደዛ ሆኜ ተኝቼ እውነቴን ነው የምላችሁ፣ እንዴት አይነት እርካታ ነው ያለው! እንዴት አይነት ደስታ ነው ያለው! እንዴት አይነት የሚገርም የሚገርም እርካታ ነው ያለው ወገኖቼ። ክብር ለጌታ ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። የእግዚአብሔር ሐሳብ በልጁ በክርስቶስ ኢየሱስ ለእኔ የዘላለም ሕይወት መስጠት ነበር። ያ ክፍተት ነበር የሞላልኝ። የዘላለም የዘላለም የሚባል ስቃይ አለ፣ ዘላለም የሚባል እረፍት አለ ወገኖች፣ ለዘላለም የማያቋርጥ። በዚህ ያለ ጊዜ እኮ ጥቂት ጊዜ፣ አንድ ልጅ በሆድ ውስጥ 9 ወር እንደሚቆይ ያህል አስቡት። በዚህ ምድር ላይ ስንመላለስ ያ ልጅስ ባይሆን 9ኛ ወሩ ላይ እንደሚወለድ ይታወቃል። የእኛ ግን መቼ ከዛም ሊያንስ ይችላል እና ከዚያም ሊበልጥ ይችላል። ስለዚህ ልክ እንደዛ ግን ቁጠሩት። ሌላ ወደ ሰፊ ነገር እንደሚወለድ ወደዛኛው እንወለዳለን። ስለዚህ እንሄዳለን። ማርያም የእግዚአብሔርን ሀሳብ አገልግላ እዚህ ጋር ያቺ የተወደደች እንዲህ አገልግዬ እንደዛ አድርጌ እንደዚህ አድርጌው እንዴት አልወጣልኝም ምናምን አለች አይልም መጽሐፉ። ልጅ ነውና እንግዲህ እናትም ስለሆነች ልጅ ነውና ጥየቃ መጡ። ከዛ እናቱና ወንድሞቹ ሊጠይቁት መጡ ፈልገውት። ከዛ አንዱ መጣና በሚያስተምር ደቀ መዛሙርትን ሰብስቦ ከነሱ ጋር እያለ መጣና አንዱ እናትህና ወንድሞች ፈልገው መጥተዋል አለ። ቅድም እንዳነበብኩላችሁ። ከዛ እናቴ ማናት አለ። ወደ ደቀ መዛሙርቶቹ እያመለከተ ይላል። እናቴ ማናት? ወንድሞቼ እነማን ናቸው? ወንድሞቼ፣ እናቴ፣ ሁሉ ነገሬ በሰማይ ያለውን የአባቴን ፈቃድ የሚያደርግ እሱ ነው አለ። ኢየሱስ ክርስቶስ ጌታ ነው። እሱ ነው አለ። እንደዛ ዋጋ ከፍላ አሁንም የእግዚአብሔር ፈቃድ ይቀጥላል። በዘመኗ ይቀጥላል። የእግዚአብሔርን ሀሳብ ሊያደርግ ነው ኢየሱስ ክርስቶስ የመጣ። አንድ ቦታም ላይ እንደው አንተን የተሸከመ ማህፀን እንዴት የተባረከ ነው ይሉት ነበር ጌታ ኢየሱስ። የተባረኩስ በሰማይ ያለውን የአባቴን ፈቃድ የሚያደርጉ ናቸው። ሁሌ እየሞተ ጽዋ የመራራ ጽዋ ሊጠጣ ሊሰቀል ሊሞት ይሄ ከባድ የሆነው ስጋ አንገዳግዶት ይህች ጽዋ ከኔ ትለፍ እያለ እንዲህ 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 እያደረገው ግን አለ የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን።
ዛሬ ስለ ማርያም ልነግራችሁ አይደለም። ዛሬ ስለ እናንተ ጌታ ሊነግር፣ ስለ ራሴ ሊነግረኝ፣ ለእኔ፣ ስለ አንቺ፣ ስለ አንተ ሊነግርህ ነው ዛሬ። አሜን። ማርያምማ የራሷን ስራ ሰርታ ምን ብላለች? ጌታዋን አክብራ አልፋለች። ክብር ለጌታ ለኢየሱስ ይሁን። አልፋለች። ዛሬ እኔና እናንተ የእግዚአብሔር ፈቃድ በህይወታችን ይከናወን። በቃ ባለሽበት ሁኔታ እግዚአብሔር ከከበረ ይክበር። ተይው። አሜን። ይሁን፣ በቃ ይሁንልሽ። ዛሬ ለእግዚአብሔር ክብር መፈወሳችሁ ለእግዚአብሔር ክብር ይሁን። የቢዝነሳችሁ መቀየር ለእግዚአብሔር ክብር ይሁን። ሃሌሉያ! ለእግዚአብሔር ክብር ይሁን። አሜን ይሁንልን። Share ማድረጋችሁ እንደማትረሱ እርግጠኛ ነኝ ወገኖች። እባካችሁ ብዙዎች ይፈወሱ። ወደ እውነተኛ ስር ነቀል ፈውስ ይሁንልን። በውስጣችሁ ያለ አንዳንዶቻችሁ ሲዘል ይሰማኛል። ጽንስ የሆነ የምታገለግሉ የነበር ነገር ግን ጥላችሁ ቁጭ አላችሁ። ዛሬ በቃ ጠፍቶባችሁ ግራ ግብት ብሏችሁ፣ ነገር ግን ውስጥ ሆኖ በቃ እንደ ጣረ ሞት የሚጮህ ነገር ያለ በኢየሱስ ስም ዛሬ ለእግዚአብሔር ክብር፣ ለእግዚአብሔር ክብር እንደገና ሃሌሉያ መነሳት ይሆናል። ለእግዚአብሔር ክብር በኢየሱስ መወለድ ይሆናል። ለእግዚአብሔር ክብር ይሁን። አሜን። ለእግዚአብሔር ትዳርሽ ለእግዚአብሔር ክብር ይሁን። የፈረሰ ትዳርሽ ቢሰራ ለእግዚአብሔር ክብር ይሁን። የተናጋ ትዳርሽ ቢቆም፣ የተናጋ ትዳርህ ቢቆም፣ ጤንነት ቢስተካከል፣ ደግሞም እግዚአብሔር መፈወስህ ለእግዚአብሔር ክብር ብቻ፣ መታመምህ ለእግዚአብሔር ክብር ቢሆን ይሁን። የእግዚአብሔር ሀሳብ ባንተ ይፈጽም። ፈቃድ ከሆነ እግዚአብሔር ይሁን ብለህ ትስማማለህ? ትስማማላችሁ? ትስማማላችሁ? እናንተ የምትስማሙ ሰዎች የእግዚአብሔር ሀሳብ አገኛችሁ ማለት እውነተኛ ፈውስ ወደ ቤታችሁ መጣ ማለት ነው። አሜን። ክብር ለጌታ ለኢየሱስ ይሁን። በጣም እኮ የሚገርም ነው። ኢየሱስ ክርስቶስን እኮ ነው የወለደችው። የዓለምን መድኃኒት፣ የዓለምን መድኃኒት። ሃሌሉያ! ዋጋ ከፍላ። ክብር ለጌታ ይሁን። ይስማማችኋል? አሜን። እሰይ አሜን ይሁንላችሁ። አሜን ይሁንልህ። አሜን ይሁንላችሁ ወገኖች። ይህንን ዛሬ ጌታ ይናገረናል። መኖርህ፣ ብልትህ፣ እያንዳንዱ ልጆች ብትወልዱ፣ ልጆች ባትወልዱ፣ መካን ብትሆኑ፣ ልጅ ባይኖር፣ እስኪ ዛሬ እንስማማ በዚህ። እግዚአብሔር ያላየው ነገር ባንቺና ባንተ በእኔ ላይ ያልሆነ ግድ የላችሁ። እግዚአብሔር ካየው ይበቃናል። ግን እንዲህ እንበል ዛሬ፣ ፈቃድህ ነው ወይ? ዛሬ ለፈቃድህ ተረትቻለሁ፣ ድምፅህ ወደ እኔ መጥቷል የምትሉም አዎ ወደ እኔ መጥቷል ብላችሁ ዛሬ እኔን ነው የተናገረ ብላችሁ እንድትጽፉ እፈልጋለሁ። እኔን ነው በሉ፣ ይሄ ለእኔ ነው በሉና comment አድርጉ። አንዳንዶቻችሁ፣ በጣም ብዙዎቻችሁ ለእናንተ specific እየተናገራችሁ ያላችሁ፣ ልባችሁ እስኪዘል ድረስ ጌታ እየተናገራችሁ ያላችሁ ሰዎች አላችሁ። እኔ ነኝ በሉና ጻፉ እስኪ comment ላይ። በጌታ የተወደዳችሁ፣ በውድ የምወዳችሁ በጌታ ቤተሰቦቼ፣ እህቶቼ፣ ወንድሞቼ፣ ቃኒ ውድ የሆነውን የእግዚአብሔርን ሀሳብ ነው ይዤላችሁ የመጣው። አሜን። ለክብሩ ይሁን። ይሄ የጸሎት መልስ እስኪመለስ አይደለም። የሆነ ነገር በቃ እስኪ ለክብሩ ይሁን ብላችሁ ጨክኑ። ዛሬ የሄደባችሁ ሰዎች ለእግዚአብሔር ክብር ከመመላለሳችሁ የተነሳ የተዋችሁት ነገር እንደገና የሚያንገዳግደ ለእግዚአብሔር ክብር እያደረጋችሁ የበለጠ የከሰራችሁ የሚመስላችሁ ሰዎች፣ እየከሰራችሁ ያላችሁ በትክክል የሚመስል፣ እኔ ልንገራችሁ፣ ግድ የላችሁ እንዴ እኔ ለእግዚአብሔር ክብር እንዲህ እያደረግኩኝ እንዴት ይሄ ይሆንብኛል? እንዴት የእግዚአብሔርን ነገር ዝም አትሉ? እናንተ አትከራከሩ፣ እሱ ራሱ ይመልሳል። ማርያምን እኮ ጥሏት ሄዶ ነበረ ዮሴፍ። ሊተዋት አሰበ ነው የሚለው። ሊተዋት አሰበ። ይወዳታል እኮ፣ እየወደዳት ሊተዋት አሰበ። አሜን። አዎ ተናገሩ ባካችሁ። ብትናገሩ የሚሆን ነገር ስላለ ነው፣ ዝም ብዬ አይደለም። አዎ አንቺ ነሽ፣ አንተ ነህ። አዎ እንደዛ በሉ፣ እኔ ነኝ በሉ፣ አሳዩት ለጌታ። ይሄ አሁን እጅ ማንሳት በሉት እንግዲህ፣ እጅን መስጠት ለጌታ መማረክ ማለት ነው። እኔ ነኝ፣ አግኝተኸኛል፣ ዛሬ ደስ ብሎኛል እያላችሁ ጻፉ። እስኪ 2 ደቂቃ ልስጣችሁ። እስካሁን ብዙ እኮ ነገር ሰምተናል። ከዚህ በኋላ እውነቴን ነው፣ በጣም እኔ ልንገራችሁ አንድ ነገር፣ ሁሌ church ውስጥ አጋንንት በማስወጣት፣ ለበሽተኞች በመጸለይ፣ የሆነ የሆነ ነገር በማድረግ፣ የሆነ የሆነ ምድራዊ ነገር ስናከናውን የእግዚአብሔርን ሐሳብ የኢየሱስ ክርስቶስን ወንጌል ሳንናገር ዝም ብለን ይሄን ስናደርግ ጌታ ሊመጣ ነው፣ ወይ እኛ እንሄዳለን ወይ እሱ ይመጣል። ይሄ አልሰለቻችሁ? የሆነ የሚያሰለች ነገር አይደለም። እንዴት ነው አንቺ ጋር ኢየሱስ ካለ፣ ከአንተ ጋር ከኔ ጋር መንፈስ ቅዱስ ካለ በቃ እኔ ባለሁበት ሰፈር ሁሉ ለውጥ መምጣት አለበት። የሆነ ስናሳድድ አሜን፣ አንቺ ነሽ፣ አንተ ነህ፣ አንተ ነህ። ስለዚህ ዛሬ መነሳት ሆኖላችኋል። ክብር ለጌታ ይሁን። አዎ ተናገሩ፣ እንደሱ እንድትናገሩ እፈልጋለሁ። ያልተናገራችሁ ሳይሆን እናንተ የተናገራችሁ እኔ ነኝ የምትሉ ለጌታ የምታሳዩት አሳዩት። ዛሬ ተገናኙ ከጌታ ጋር። ድል ልስጣችሁ፣ ደቂቃዎች ልስጣችሁ፣ 2 ደቂቃ ልስጣችሁ። ተገናኙ። እኔ ነኝ፣ እኔ ነኝ ጌታ ሆይ አመሰግናለሁ። በቃ እኔ ነኝ በሉ። ምስጋናውን ራሳችሁ ታመሰግናላችሁ። ደስተኛ እንደምትሆኑ ዛሬ የምትተኙት እንቅልፍ አትጠይቁኝ። የሚያማችሁ ሰዎች አላችሁ፣ እንቅልፍ ያጣችሁ ሰዎች አላችሁ፣ የተቸገራችሁ ሰዎች አላችሁ። ከዚህ ከተነገረው ቃል የተነሳ ከዚች ቀን ጀምሮ መተኛት ትጀምራላችሁ፣ ትመሰክራላችሁ። እርግጠኛ ነኝ። ደውላችሁ ስልኬንም እሰጣችኋለሁ። 0911 41 61 44 ወይንም 0939 98 60 63 ደውላችሁ ንገሩኝ። እግዚአብሔር ስለሚያደርግ ስለማውቅ ዛሬ የተለየ እንቅልፍ ትተኛላችሁ። ዛሬ በቤታችሁ መሰዊያ እንደገና ይቆማል። በቤታችሁ እሳቱ ይቀጣጠላል። የጌታ መንፈስ በአንቺ ላይ በአንተ ላይ ይመጣል። አዎ አዎ፣ ተናገሩ። አዎ እንደሱ ንገሩት። ለእኔ አይደለም ትነግሩኝ፣ ለጌታ ነው። እኔም መልእክተኛ ነኝ። የእግዚአብሔርን ሐሳብ እንደ መልአኩ ገብርኤል ለእናንተ እያደረስኩ ነው። ከእናንተ የሚወለደው እሱ ትውልድ ያመልጥበታል። ከአንቺ የሚወለደው ከአንተ የሚወለደው ነው ትውልድን የሚያስመልጥ፣ ዘላለማዊ የሆነ ማስመለጥ። አሜን አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ወገኖቼ አይሻልም? ያለ እግዚአብሔር ፈቃድ የሄድንባቸው ዘመኖች ያበቃሉ። ከእግዚአብሔር ፈቃድ ውጭም ሆኖ እንደው ዝም ብለን የተሸከምነው ካለ ዛሬ እንጣለው፣ እንጣለው፣ ይቅርብን፣ ይቅርብን። እግዚአብሔር አምላክ ራሱ ሂሳብ ያወራርዳል፣ ያመጣል። አሜን። ይኸው እያኖረኝ ነው። ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። እውነቴን ነው የምላችሁ። ይቅርብን ጌታ ሆይ አንተ ካልፈቀድከው ይቅር በቃ በሉት። ዛሬ ችክ ያልንበታለን። አንዳንዶች ደግሞ ችክ በቃ ግዴታ በቃ ይሄ መሆን አለበት ስለምወደው የሆነ ነገር መሆን ስላለበት የምንላለን። No፣ ዛሬ እግዚአብሔር ፈቃድ ካልሆነ አይጠቅመንም። ስለዚህ ይቅርብን። አሜን። ክብሩን እግዚአብሔር ይውሰድ። ክብሩን ማን ይውሰድ? እግዚአብሔር ይውሰድ። በጣም ወዳችኋለሁ፣ አከብራችኋለሁ። መልሰን የሚለውን ዝማሬ ቅድም ዘምሬያለሁ ወገኖቼ። ከዚህ በኋላ እስኪ በህይወታችን ልዩ ነገር ይፈጠር፣ ልዩ ነገር ይፈጠር፣ የተለየ ነገር ይሁን። እግዚአብሔር አምላክ ይባርካችሁ። በጣም ወዳችኋለሁ፣ በጣም ወዳችኋለሁ፣ በጣም ወዳችኋለሁ። ጌታ ክብሩን ይውሰድ። እንዳልኳቸው አንዳንዶች ሰዎች የሚጽፉትን እያየው እየገረመኝ ነው። እኔ መልአኩ ገብርኤል ነኝ ልትይ ነው ወይ ምናምን እያሉ ነው። እና ምለው ነገር አይገባቸውም። በጣም እንወዳችኋለን። ለማንኛውም እኔ ውስጥ ያለው ፍቅር ኢየሱስ ነው። ስለዚህ እንደዚህ እኔ ገብርኤል ነኝ እያልኩ አይደለም። ነገር ግን እግዚአብሔር መልእክተኛ አድርጎ ቃሉን እንድነግራችሁ የተቀበለ ያመልጣል። ለዛ ነው መልእክተኛ ሆኜ ቆሜያለሁ። መልአኩ ገብርኤል እንደሱን እንዳትጠብቁ። ዛሬ በሰናይት በኩል ነው መልእክትን እያመጣ ያለው ጌታ። ቃሉን ነው እየተናገርኩ ያለሁት፣ የእግዚአብሔርን ቃል ነው ወገኖቼ። እና ገብርኤል ነው ልትይ ነው ነኝ ልትይ ነው ምናምን የምትሉ ሰዎች አላችሁ። ጌታ በእውነት እግዚአብሔር ይባርካችሁ። ግን ብታስተውሉ ደስ ይለኛል። ቃሉን እንዳያመልጣችሁ፣ ስትተቹ ቃሉ አያመልጣችሁ። እግዚአብሔር ሊያወራችሁ ያለ ለልባችሁ ሊነግረው ያለ ነገር እንዳያመልጣችሁ ተጠንቀቁ። እኔ በጌታ ፍቅር ወዳችኋለሁ። አለማወቃችሁ ስለሆነ በጣም ነው የምታሳዝኑኝ። እግዚአብሔር አምላክ ይባርካችሁ። በጣም ወዳችኋለሁ ወገኖቼ። ስለዚህ ያልኳችሁን ነገር አትርሱ። አሁኑኑ እስኪ ግቡ ታድሶ። ሁላችን እንደገና ጌታን መቀበል አለብን። እንደገና የሆነ ነገር ውስጥ ገብተናል ተጥመልምለን፣ ከተጥመለመልንበት ነገር እግዚአብሔር ያውጣል። እሺ 0911 41 61 44፣ 0911 41 61 44 ነው። አንደኛው ደግሞ 0939 98 60 63። እርግጠኛ ነኝ አሁን በመንፈስ ቅዱስ የተነካችሁ ሰዎች አሉ። እንጸልይ አጭር። ሃሌሉያ። ጌታ ሆይ ለክብርህ ይሁን በሉ እናንተ ሁላችሁ። ጌታ ሆይ ለክብርህ ከዚች ቀን ጀምሮ በብልቶቻችሁ ላይ ሁሉ ተጽዕኖ የሚፈጥር የእግዚአብሔር መንፈስ ለማን? ለእግዚአብሔር ክብር። ብልቶቻችሁ ላይ ሁሉ ያስቸገራችሁ፣ እምቢ ያላችሁ፣ ከእግዚአብሔር ፈቃድ የሚያወጣችሁ፣ እግራችሁ እየፈጠነ ቢያስቸግራችሁ፣ እጃችሁ እምቢ ቢል፣ አንደበታችሁ ቢያስቸግራችሁ፣ ዓይናችሁ ቢያስቸግራችሁ፣ ገንዘብ ብራችሁ እንኳን ቢያስቸግራችሁ፣ ዛሬ ሁለመናችሁ በጌታ በኢየሱስ ስም ለእግዚአብሔር ክብር የተለየ ይሁን። እግዚአብሔር አምላክ ጌታ መንፈስ ቅዱስ ሆይ ወገኖቼ በጌታ በኢየሱስ ስም ከፈቃድህ ጋር የተስማሙ በኢየሱስ ክርስቶስ ስም በልዩ ልዩ በሽታ የተያዙ ነገር ግን ፈቃድህ ቢሆን ፈውሰኝ፣ ካልፈቀድክ ደግሞ እንደ ፈቃድህ ይሁን ላሉ እግዚአብሔር የአልጋ ቁራኛ የሆኑ እነሆ በሐኪም ደረጃ አንተ ያልፈቀድከው ሞት የታወጀባቸው እግዚአብሔር የዘላለም አምላክ ከልዩ ልዩ ድካም የተነሳ እግዚአብሔር በጭንቅ ውስጥ ያሉ፣ በሞትና በሕይወት መካከል ጣር ውስጥ ያሉ የተጨነቁ በክርስቶስ ኢየሱስ ስም አሁን ጌታ ሆይ ፈቃድህን ፈልገዋልና፣ ለፈቃድህ ተሸንፈዋልና፣ ለፈቃድህ ተረተዋልና ልብን የምታይ እግዚአብሔር በክርስቶስ ኢየሱስ ስም ዘላለማዊ የሆነ ሐሳብ ያገኛቸው ዘንድ አሁን ጌታ ሆይ ለዚህ ማረጋገጫ ይሆን ዘንድ የፈውስ መንፈስ በላያቸው ላይ ይረፍ። በኢየሱስ ስም ሞት ወደ ሕይወት ለአንተ ፈቃድ ለአንተ ደስታ ይቀየር። በጌታ በኢየሱስ ስም በዘመናቸው ሁሉ አንተን ያከብሩበት ዘንድ በኢየሱስ ክርስቶስ ስም አንተን በማክበራቸው ደግሞ ሸሽቷቸው የሄደ ብዙ ነገር ጌታ ሆይ ለአንተ ክብር እየተመላለሱ አንተን እግዚአብሔር እግዚአብሔር እያሉ እግዚአብሔር የዘላለም አምላክ ነገር ግን ያልፈቀድከው ችግር፣ ያልፈቀድከው ነገር፣ ያልፈቀድከው ትልልቅ ጥያቄ በውስጣቸው ያለ እነሆ ፊቱን አዙሮ የሄደባቸው እነሆ ሊተዋቸው የሚያሰበ እግዚአብሔር ሆይ ቢኖር ዛሬ በክርስቶስ ኢየሱስ ስም ላንተ ፈቃድ፣ ላንተ ሐሳብ፣ ላንተ ደስታ ከመሸነፋቸው የተነሳ በክርስቶስ ኢየሱስ ስም ዛሬ ይሄ ሸክም እንዳያንገዳግዳቸው ነገር ግን እግዚአብሔር ባንተ እንዲያርፉ በኢየሱስ ስም ባንተ ማረፍ ይሆንላቸው ዘንድ ለሄደባቸው ፊቱን ላዞረባቸው ደግሞ አንተ ድምፅ ታሰማ ዘንድ በክርስቶስ ኢየሱስ ስም እኔ ጸልያለሁ። የእስራኤል ቅዱስ እግዚአብሔር በስራ ጉዳይ ሊሆን ይችላል። እግዚአብሔር ሆይ በቢዝነሳቸው ጉዳይ ሊሆን ይችላል። ያንተ በመሆናቸው ምክንያት በኢየሱስ ስም እግዚአብሔር ሆይ ከፈቃድ ውጭ የሆነ እግዚአብሔር ሆይ ችግር፣ ሐዘን ወደ ቤታቸው ገብቶ ቢሆን፣ ወደ ስራቸው ገብቶ ቢሆን፣ እግዚአብሔር ሆይ ከእድገት ተከልክለው ቢሆን በአንተ ምክንያት ጌታ ሆይ በኢየሱስ ስም ከዚህም የተነሳ ሐዘን ገብቷቸው ቢሆን፣ depression መጥቶባቸው ቢሆን፣ የተለያየ አይነት ነገር ጫና መጥቶባቸው ቢሆን ዛሬ እለምንሃለሁ ድንገት አይናቸው እንዲበራ፣ ድንገት ክብርህ አሁን ይሄ ቃልህ እንዲያገኛቸው፣ የቃልህ እውነት እንዲያገኛቸው፣ መንፈስህ በላያቸው ላይ እንዲመጣ በኢየሱስ ክርስቶስ ስም ዋጋቸው ካንተ ዘንድ ትልቅ እንደሆነ አስበው እንዲጽናኑ፣ እንዲደገፉ፣ በዚህ ውስጥ ደግሞ እውነተኛው ያንተ ነገር እንዲያገኛቸው በኢየሱስ ክርስቶስ ስም እኔ አሁን እጸልያለሁ። የእስራኤል ቅዱስ እግዚአብሔር በአገልግሎታቸው እውነተኛውን ያንተን ፈቃድ ለማገልገል በሮጡ ጊዜ ተገፍተው ቢሆን፣ ጥግ ይዘው ቢሆን፣ እግዚአብሔር ተቸግረው ተጨንቀው ቢሆን እግዚአብሔር የዘላለም አምላክ ሆይ እጸልያለሁ በክርስቶስ ኢየሱስ ስም ላባረራቸው አንተ ድምፅህን ታሰማ ዘንድ ወደ ቦታቸው ወደ ስፍራቸው በክብር ትመልሳቸው ዘንድ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የእስራኤል ቅዱስ እግዚአብሔር የእያንዳንዳቸው ትዳራቸው በኢየሱስ ክርስቶስ ስም የሚያገቡት ጋብቻ ከዚህ ቀን ጀምሮ ለእግዚአብሔር ፈቃድ፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር ፈቃድ የሚያስብል ያንተ መንፈስ ዘላለማዊ እቅድህ ያገኛቸው ዘንድ በትዳራቸው በኢየሱስ ስም ለክብርህ የሆኑ ዘንድ የሚጋቡ ቢኖሩ እግዚአብሔር ሆይ በዚህ በአንተ ፈቃድ ምክንያት የተነቃነቀ የፈረሰ ነገር ቢኖር በክርስቶስ ኢየሱስ ስም እንደገና እንዲሰራ እንደገና አዲስ ነገር እንዲሆን፣ ለአንተ ፈቃድ ልጅ እንዲወልዱ መካኖች በኢየሱስ ስም ለአንተ ፈቃድ፣ ለአንተ ዓላማ፣ ለአንተ እቅድ በኢየሱስ ስም እንዲወልዱ፣ እነሆ የተዘጋ ማህፀን እንዲከፈት በጌታ በኢየሱስ ስም አሁን እጸልያለሁ። ለአንተ ክብር። አዎ ጌታ ሆይ፣ የእግዚአብሔር ልጅ የሰው ልጅ ይከብር ዘንድ ነው ትላለህ። ብዙ ጊዜ የሆነ ችግር እንኳን ቢኖር ለአንተ ክብር የሆነ ነገር እግዚአብሔር ሆይ በኢየሱስ ስም አሁን ያ ችግር በኢየሱስ ስም ለክብርህ ከመሆኑ የተነሳ፣ እጅ ከመስጠታቸው የተነሳ፣ እነሆ አንተ ታያለህ ፈቃድህ ከሆነ ይሁንብኝ ብለው ከመስማማታቸው የተነሳ፣ ከፈቃድህ ጋር ከመስማማታቸው የተነሳ በኢየሱስ ክርስቶስ ስም ስር ነቀል የሆነ ጉብኝት እንዲሆንላቸው በኢየሱስ ክርስቶስ ስም ጸለይሁ። አባት ሆይ መንፈስ በላያቸው ላይ በኃይል እንዲመጣ፣ ለአንተ ክብር እንዲለያቸው፣ ለአንተ ክብር እንደገና ሁለንተናቸው adjust እንዲሆን በኢየሱስ ክርስቶስ ስም አይምሯቸው ሁሉ እንዲማረክ፣ ልባቸው እንዲማረክ፣ አልማረክ ያለ ማንነታቸው ላይ ለውጥ እንዲመጣ፣ አልሰበር ያለ የደነደነ ነገራቸው በኢየሱስ ስም ለአንተ ክብር እንዲሰበር፣ በውስጣቸው ያለ ጽንስ ለፈቃድህ መዝለል እንዲጀምር፣ መንቀሳቀስ እንዲጀምር፣ መወለድ እንዲጀምር በኢየሱስ ስም ትውልድ እንዲያመልጥ በክርስቶስ ኢየሱስ ስም እጸልያለሁ። የእስራኤል ቅዱስ እግዚአብሔር በሰላም እንዲገላገሉ፣ ጠላት እንዳያስጨነግፍ በጌታ በኢየሱስ ስም ጭንገፋ ሁሉ እንዲመታ እኔ ጸልያለሁ። ጌታ ሆይ ሁሉ ደግሞ ለአንተ ክብር ይሁን። ስለሰማኸኝ አመሰግንሃለሁ። እግዚአብሔር ሆይ ደግሞም የሄደባቸው ብዙዎች ስለተመለሰላቸው፣ ጸሎቴን ስለሰማ፣ በከንቱ ስላልሆነ በፊትህ ያለ ነው እግዚአብሔር አመሰግንሃለሁ። መልእክታቸውን ሊቀበሉ ስለሰበሰብካቸው ወገኖቼ፣ share በማድረግም ስለሚደርሳቸው ብዙ ወገኖች እጅግ አድርጌ አመሰግንሃለሁ። ክብር ላንተ ይሁን በክርስቶስ ኢየሱስ ስም አሜን። ክብር ለጌታ ይሁን። በጣም እግዚአብሔር አምላክ ለፈቃዱ እንደሚሆን አድርጎ ብዙ ነገር እንደሚያደርግ በጣም እርግጠኛ ነኝ። ትመሰክሩልኛላችሁ። እንደገና አሁን ማሳስባችሁ ተሐድሶ የሚል፣ አሜን፣ ጴንጤ መታደስ አለበት፣ እንደገና ወደ ክርስቶስ ኢየሱስ ትምህርት መመለስ አለበት። ስለዚህ የሚል ትልቅ ትምህርት እያስተማርን ነው ያለ ነው። አብረን discuss እያደረግን ነው ያለ ነው። Real የሆነ ትክክለኛ መልስ መስጠት የሚችል ነገር እግዚአብሔር ሰጥቶን ያንን ይዘን ወጥተናል። እሺ ምን ልዘምር? ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አዎ ጊዜው እንዳይሄድ ነው፣ እንዳይረዝም ፈልጌ ነው። ኢየሱስ ጌታ ነው። ዘምሪልን እያላችሁኝ ነው። ዘምራለሁ። ግድ የለም የዘመርኩትም ዝማሬ አለ መጀመሪያ ላይ፣ እናንተ ዘግይታችሁ ስለገባችሁ ነው። ያንን መዝሙር ብትሰሙት ደስ ይለኛል። መልሰን የሚለውን ልድገመው ልበል። ክብር ለጌታ ይሁን። ይመልሰን። ኢየሱስ ክርስቶስ ጌታ ነው። ይመልሰን ወደ ምን? ወደ ቃሉ፣ ወደ ሀሳቡ፣ ወደ ፈቃዱ። ደግሜ ልዘምረው። ቅድም የዘመርኩትን መዝሙር መግቢያ ላይ ዘምሬዋለሁ። እናንተ አልነበራችሁም፣ ቆይታችሁ ዘግይታችሁ ስለገባችሁ ነው። ስለዚህ ወይም ኢየሱስ ይመጣል። ሃሌሉያ። እኛ የኢየሱስ ክርስቶስ ምጽአት ተጠባባቂዎች የሚል ዝማሬ አለኝ። እሱን እዘምራለሁ። ክብር ለጌታ ይሁን። እዘምራለሁ። ልዘምር እስኪ ዛሬ። ፕሮግራሜን ግን በደንብ እንድትከታተሉ በጌታ ፍቅር ጠይቃችኋለሁ። ግድ የለም ትንሽ ሳንቲም ሊወስድ ይችላል። ረዘም አድርጌዋለሁ። ዘምሪ ትሉኛላችሁ ደግሞ እንትን እንዳይል እፈልጋለሁ። እናንተ እንዳትጎዱ ለማየትም ለመስማትም ሳንቲም የሚጠይቅ ነገር ስላለ ለዛ ነው። እኛ የኢየሱስ ክርስቶስ ምጽአት ተጠባባቂዎች የሚል ዝማሬ አለኝ። እሱን ደግሞ እንዘምራለን። ቅርብ ጊዜ እግዚአብሔር ከሰጠኝ ዝማሬዎች አንዱ ነው። ኢየሱስ ክርስቶስ ጌታ ነው። እዘምራለሁ። ክብር ለጌታ ይሁን። ጌታ ይመጣል። እስኪ ልዘምረው። ክብር ለኢየሱስ ይሁን። ልዘምረው። በዚህ ውስጥ ፈውስ ስላለ፣ የጌታ ፈውስ ስላለ በዚህ ውስጥ በዝማሬ ውስጥ ሃሌሉያ። ስለዚህ share ማድረጋችሁን አሁንም አሁንም አትርሱ። እንደገናም ደግሞ ቅድም እንዳልኳችሁ ዩቲዩብ ውስጥ ገብታችሁ subscribe ማድረጋችሁን አትርሱ። የጫንኳቸውን ለእናንተ ነውና ያዘጋጀሁት፣ ጌታ ያዘጋጀው፣ እሱን እንድትከታተሉ በጌታ ፍቅር እጠይቃችኋለሁ። አሁን እስኪ እኛ የኢየሱስ ክርስቶስ ምጽአት ተጠባባቂዎች የሚል ዝማሬ አለኝ። እሱን ዘምራለሁ። ክብር ለጌታ ይሁን። ብዙዎቻችሁ ዘምሪ እያላችሁኝ ስለሆነ ማለት ነው።
ሰማያዊ ነን አይደል? እኔ ሰማያዊ ነው ዜግነቴ፣ ማንነቴ እግዚአብሔራዊ ነው። ዜግነቴ ሰማያዊ ነው። ከማይጠፋው ዘር ተወልጃለሁ። አሜን። ስለዚህ ይህንን ነው የማውቀውና ከማይጠፋው ዘር የተወለዳችሁ ሁሉ አብራችሁ እንድትዘምሩ በጌታ ፍቅር ጠይቃችኋለሁ። አዎ፣ አዲስ አበባ ነው የምኖረው። ክብር ለጌታ ይሁን። እኛ የኢየሱስ ክርስቶስ ምጽአት ተጠባባቂዎች፣ እኛ የኢየሱስ ክርስቶስ ምጽአት ተጠባባቂዎች፣ አይዘገይም ጌታ ይመጣል ይመጣል፣ አይዞን እንጠብቀው በመጠበቂያችን ላይ ሆነን። አይዘገይም ኢየሱስ ይመጣል ይመጣል፣ አይዞን እንጠብቀው ከእንቅልፋችን ነቅተን። አዝመራው ነጥቷል፣ እኛ ግን ቸል ብለናል። መክሊታችንን ቀብረን እንቅልፍ እንቅልፍ ብሎናል። እውነትን ይዘን ሐሰትን በስልጣን መቃወም አቅቶናል። ብርሃን ሆነን በጨለማው ላይ መብራት አቅቶናል። አሁን ግን በቃ ባዶነት በዘይት ይሞላ፣ ብርሃናችን በሰው ሁሉ ፊት ደምቆ ይብራ። እንበል ማራናታ፣ ጌታ ሆይ ቶሎ ና፣ የደስታችን ፍጻሜ ውዳችን ነህና። ማራናታ፣ ጌታ ሆይ ቶሎ ና፣ ማራናታ፣ ኢየሱሴ ቶሎ ና። ከሐሜት ከጥላቻ ከመገፋፋት መንደር እንውጣ። ዘረኝነት፣ አድመኝነት፣ ቂመኛነት ከእንግዲህ ያብቃ። ከማይጠፋው ዘር ተወልደናል በክርስቶስ ነን የሰማይ ዜጋ። ዘመኑ እጅግ ተቃርቧል፣ በደጅ ነው ጌታ ሊመጣ። እንውጣ ከባቢሎን እልፍ እልፍ እንበል፣ በኋላ ጥርስ ከማፏጨት ኋለኞች ሆነን። እንበል ማራናታ፣ ጌታ ሆይ ቶሎ ና፣ የደስታችን ፍጻሜ ውዳችን ነህና። ማራናታ፣ ጌታ ሆይ ቶሎ ና፣ ማራናታ፣ ኢየሱሴ ቶሎ ና። ወይ ትኩስ አልሆን ወይ ደግሞ በራድ፣ ምን ይሻለናል? አጓጉል ሆነን ለእግዚአብሔር አስቸግረናል። ካፉ ሳይተፋን ለፈቃዳችን አሳልፎ ሳይሰጠን ፈጥነን እንግባ መስመር ውስጥ የልቡን ሐሳብ ተረድተን። ከዚያማ ሲመጣ ጌታ ተዘጋጅተናል።
ይለናል። በል ማራናታ፣ ጌታ ሆይ ቶሎና፣ የደስታችን ፍጻሜ ውዳችን ነህና። ማራናታ፣ ጌታ ሆይ ቶሎና፣ ማራናታ፣ ኢየሱሴ ቶሎና። ኢየሱስ ክርስቶስ ይመጣል። ክብር ለጌታ ይሁን። ይበቃናል። በጣም ወዳችኋለሁ። እንግዲህ ያልኳችሁን ማስታወቂያዎችን አትርሱ። ሌላው አርብ አርብ ቀን የጸሎት ቀን አለን። ስለ ብዙ ነገር የምንጸልይበት ቀን ነው። ስለ ምድራችንን ጨምሮ የምንጸልይበት ቀን ነው። ማስታወቂያ የምነግራችሁ አርብ ቀን 11 ሰዓት፣ እንደገናም እነዚህ ተሐድሶ የሚለውን ትምህርት ያልኳችሁንም 11 11 ሰዓት ላይ ነው የምንካፈለው። በሳምንት 3 ቀን ነው። Check አርጉን። ክብር ለጌታ ይሁን። ኔትወርክ እያስቸገረን ነው መብራት ሲጠፋ። ከዚህ የተነሳ አንዳንዴ የመቋረጥ ነገር አለ። በተረፈ በጣም ወዳችኋለሁ። እናንተ ፍቅር የሆናችሁ ሰዎች ናችሁ። ክብር ለጌታ ይሁን። ስለ እናንተ ጌታን አመሰግናለሁ። ያልኳችሁ ማስታወቂያ ስለምታደርጉ ጌታ ይባርካችሁ። ከአገልግሎቴ ጋር መቆም ለምትፈልጉ፣ እግዚአብሔር አምላክ ከሰኒ ጋር ቁም ብሎኛል የምትሉ፣ ቁሚ ብሎኛል የምትሉ ደውላችሁ አግኙኝ፣ አብራችሁኝ ቁሙ ማለት ነው። ጌታ ይባርካችሁ። በተረፈ እግዚአብሔር ሲላችሁ ብቻ አድርጉት። ጌታ ይባረክ። ቻው።